ለህዝቡ፣ እዚህ ጋር ላለው ህዝብ አንተ clear ሆኖልሃል። ግን ነገሮችን ለህዝብ clear ለማድረግ በሄድኩበት ርቀት በብዙ ተሰድቤያለሁ፣ በብዙ ተወቅሻለሁ። ስለዚህ ህዝቡ እንዲያውቅ የምፈልጋቸው ነገሮች ስላሉ እሱ ነው clear ማድረግ የምፈልገው ለህዝቡ፣ ለህዝቤ ክብር ስላለኝ ማለት ነው። እናንተ በተሰባሰባችሁበት 14,500 ሰው ባለበት ቲጂ ራሷ ነች ሶስት መኪና አለኝ ያለችው፣ which is አሁን clear ያረከው ነገር ማለት ነው። So በማቀው ልክ፣ በኖርኩበት ልክ፣ በገባኝ ልክ ሶስት መኪና ላለው ሰው support አላደርግም ማለት መብቴ ነው። በገባኝ ልክ የተናገርኩት። ይሄን ለምን አልሽ ተብሎ እዛና እዚህ ስም የሚነሳበት ምንም ምክንያት የለም። ገባ? ባይኖራትም አልረዳም ማለት መብቴ ነው። ይሄንን እንድታቅ። ሌላኛው ነገር ደግሞ ለቲጂ አሁንም ቢሆን በቲጂ በኩል እኔ ግልጽ ያልሆነልኝ ነገር አለ። ከጥላቻና ከክፋት ሳይሆን ከጀርባዋ ያለ ነገር ካለ፣ ሴራ ያሴሩባት ሰዎች ካሉ በማለት ነው ነገሩ እውነት እንዲወጣ የፈለግኩት። በቤቴም ስትጽፍልኝ ነይ live ላይ ነኝ ብዬ የጠራኋት እኔ ነኝ በውስጥ ስለተጻፈልኝ። ስለዚህ አሁንም ቢሆን የቲጂ ማኔጀር ማን ነው? ህዝብ ቢያውቀው። ከኋላ የተሰራባት ሴራ አሁንም ግልጽ አይደለም። ማኔጀሩን ህዝብ ቢያውቀው። ሌላኛው ጥያቄ ደግሞ ተስፍሽ፣ አጠቃላይ ሂሳብ ቅድም ደምረክ 5 ሚሊዮን ምናምን ምናምን ያለባት ተደምሮ ለህዝቡ 7 ሚሊዮን የተባለው ለእሷ እንደ አዲስ ለስራ ማካሄጃ ስለሚያስፈልጋት ታስቦ ነው። ያስ ቢሆን እንደ ዕዳ ነው ወይ ሊነገረን የሚገባው? ይህ ህዝብ እርዳ ቢባል የሚረዳ ህዝብ ነው። ለምንድን ነው የሌለ ዕዳ ላዩ ላይ ተደርቦ ቲጂ 7 ሚሊዮን አለብኝ እንድትል የተደረገችው? ማነውስ ያላት? ሲቀጥል ከማንም ከምንም በላይ እኔ ማወቅ የምፈልገው ወይም ደግሞ ህዝቡ by the way ከውስጥም የተጠየቅኩት ጥያቄ ስለሆነ ነው የመጣሁትኝ። ከውጭ ሆኜ እያዳመጥኳችሁ ነበር። ማን ነው ማኔጀሩ? ለምንድን ነው ማኔጀሩ ማንነቱ የማይነገረን? እቺ ልጅ በማወቅም ባለማወቅም፣ ገባክ፣ ቢዝነስ ላይ ከመቆየትም ካለመቆየትም ከእውቀት ማነስም ከኋላ የተሰራባት ሴራ ካለ ለምን ለዚህ ህዝብ ግልጽ አይደረግም? አሁንም እኔ በገባኝ ልክ የተሸፋፈነ ነገር አለ። ተስፍሽ፣ I'm sorry for saying this፣ ግን አሁንም ቢሆን ማኔጀሩ ማን ነው? ምንድን ነው የሰራው ሴራ? ዩቲዩባስ ላይ የምታገኘው ገንዘብ ዩቲዩባንስ ማን ነው manage የሚያደርግላት? ከቲክታክስ በገባችም ሰዓት በምንስ የምታገኛቸው፣ በትንሹም ቲክቶክ ተጠቃሚዎች ስለሆንን አንዳንድ ነገሮች እናውቃለን። Plus ከቲክታክ በላይ ዩቲዩብ ላይ የሚሰራውስ ገንዘብ ማን ነው manage የሚያደርግላት? ማኔጀሯ ህይወቷ ላይ ስራዋ ላይ ያለው ሰውዬ፣ manage የሚያደርገው ሰውዬ ለምንድን ነው ይፋ የማይወጣው? እቺ ሴት በዚህ ልክ ክብሯን አጥታ ሚዲያ ላይ ወጥታ everything ለህዝብ እያስረዳች እያለ ብዙ ማወጣው ነገር አለ። ማኔጀሬ ነው፣ ማኔጀሬ ነው ብላናለች ቲጂ። So who is the guy? ምንድን ነው ከኋላ ውስጥ ያለው? ለምን ህዝቡ እንዲያውቅ አይፈለግም? ምንድን ነው የሰራው ሴራስ? ምንድን ነው የተደረገባት? አሁንም ግልጽ አይደለም። 5 ሚሊዮን ላይ ለምንድን ነው 2 ሚሊዮን ተጨምሮ 7 ሚሊዮን ተብሎ ለህዝቡ እንዲነገረው አድርጊ ብሎ ያስደረጋትስ ማን ነው? 7 ሚሊዮን ዕዳ ነው ነው የተባልነው። ለምንስ ተፈለገ ዕዳ ነው ተብሎ መሸወዱ? ማን ነውስ በያላት? እኛ ሀሳብ ስናመጣ ሀሳባችንን challenge ማድረግ ሲያቀታችሁ ወደ ስድብና ወደ ሌላ አይነት ነገር አትሂዱ። ከኔ ኪስ የሚወጣ ነገር የለም። እኔ እንደ አንድ ኢትዮጵያዊ እህት ቲጂን support ላደርጋት ተስፍሽ ፊት ለፊት ነው ያለችው። በውስጥ ጽፌ account ሽን ላኪ ብያለሁ። ብር ልልክ፣ ብር ልልክ። ይሄን ከዋሸች እኔ እንትን አሳያለሁ። For sure አትዋሽም።
No, no, no.
ገባህ ተስፍሽ? ስለዚህ የእኛ ስም ሀቁ ይውጣ። ከዚህ ልጅ ጀርባ ሴራ አለ። ሴራው ይጋለጥ። ማኔጀሩ ይውጣ። ለምን ተደበቀ? አሁንም ስለ ማኔጀሩ የተባለ ነገር የለም። Plus ዩቲዩብ ላይ ጥያቄ አለኝ። የዩቲዩብ ብሯ የት ነው እየሄደ ያለው? Please እነዚህ ነገሮች ግልጽ አድርግ። ለምንስ 2 ሚሊዮን ተጨምሮ 7 ሚሊዮን ተባልን? እዳው 5 ሚሊዮን ምናምን ሆኖ እያለ this is my question። ይሄን ነገር ለህዝቡ ግልጽ አድርጉ። ይግባን አልገባን። Thank you።
እሺ ጉቺ፣ በዚህ አጋጣሚ ሁላችሁንም የገባችሁ እንድትጠይቁ የምፈልገውም ለዛ ነው። እሺ፣ እኔ ትላንት የሄድኩባቸው ነገሮች ብዙ ስላሉ ጥያቄዎቹ ሲመጡ ለመናገርም ነው። በነገራችን ላይ ማኔጀሯ የኔም ጥያቄ ነው፣ መጥቶ live ላይ ያለውን ነገር ሊያስረዳንም ስልክም ትላንት ሶስቴ አራቴ ደውዬለት ነበረ፣ አላነሳልኝም። ምናልባትም በአካል እሱም መጥቶ እዚህም ጋር manage የምታደርገውላት ልጅ ካለ join አድርግና ያለውን ነገር ማስረዳት ባለብህ ልክ መናገር ያለብህን ትናገራለህ። ብትመጣ ደስ ይለናል። እንጠይቀሃለንም። ምክንያቱም የዩቲዩብ account ቷ በማኔጀሯ ስር ነው ያለው።
ዩቲዩብ manage የሚያደርግላት ሰው በወር 50 ሺህ ብር ነው። መጀመሪያ 30 ሺህ ብር ተነጋግረው ነበረ። ከዛን በኋላ ዩቲዩብ ላይ የምትለቀው ነገር viral እየወጣ ሲመጣ 20 ሺህ ብር ጨመረባትና 50 ሺህ ክፈይኝ አላት። አይደል ቲጂ? እንደዛ ነው ያልሽኝ።
እውነት ነው፣ እውነት ነው።
Password ኡን አታውቀውም። Content create የምታደርግበት ነገሮች ያ ነገር እየተካሄደ ነበር። ወሩን ጠብቃ የከፈለችው አልነበረም። ቲጂ ካላት ነገር ብር ስታገኝ ስታገኝ ነበር የምትሰጠው። በዛም ተስማምታ ማለት ነው። የዩቲዩብ ብሯ አንድ ብርም እስከዛሬ እጇ ላይ አልደረሰም። Transaction ኑን
ወደ እሱ የዩቱብ የሚገባው ብር የራሱ የእሱን ደሞዝ እንዲወስድ መጀመሪያ 30 ሺህ ብር ነበረ። ከዛን ደግሞ ኦፓል ላይ በረንዳ ላይ ቁጭ ብዬ 20 ሺህ ብር ጨምሪልኝ ሲለኝ እንዲህ ምን ማለት ነው? እኔ ምንም ብር ሳልበላ የገብርኤል ስለት ራሱ አለ፣ ዩቱብ ከከፈለኝ እንደዛ ያደርጋለሁ ብዬ ለገብርኤል ቃል ገብቼ ነበረ። አንተ ጅብ ነህ እሺ አልኩት። አንተ ጅብ ነህ ብላው አልኩት። አንተ ጅብ ነህ እንዲህ በአንዴ 20 ሺህ ብር ጨምርልብኛለህ፣ ሴት ናት አታውቅም ብለህ ነው አልኩት። ከዛ በኋላ ችግር የለም በቃ ብዬ 50 ሺህ ብር ካደረገብኝ በኋላ ለእሱ ያለኝ comfort ቆንጆ አይደለም። እነጫነጫለሁ፣ እመናጭቀዋለሁ፣ በጣም ይሰማኛል። ምክንያቱም ዩቱብ ላይ እኔ ተለጥፌ ያለው የሚገባው ወደ እሱ ነው፣ ወደ እኔ ለምን አታደርግልኝም ብዬ ስለው የሆነ ሲም ነው ምንድን ነው ካርድ የለሽም አንቺ ወደ አንቺ መሆን አይችልም አለኝ። አንተ አበላትን ብችን 50 ሺህ ብር እኔ ልጆቼን ወተት መግዣ አጥቻለሁ። የአንተ ልጅ special ወተት ይጠጣል። እኔ ዩቱብ ላይ ተለቅቄ እኔ ስለለቀኩልሽ ነው የሚታየው ሲለኝ እኔ የኢትዮጵያ ሕዝብ ገምቼም ይወደኛል አይደለም edit ተደርጎ edit አድርጌ እንዲህ ስላረኩ ነው idea ስላመጣው ነው እይታ ያለው አለኝ። System ኡን ነው እንጂ አንተ ያገናኘህልኝ የኢትዮጵያ ሕዝብ እኔ ግሙኜ ብለቅ ይወዱኛል። ብዙ ጊዜ አየሽ እንደዚህ ሆነ እንደዚህ ሆነ ሲለኝ እኔ የኢትዮጵያ ሕዝብ ይወደኛል፣ ግንባሬን ይወዱታል። ገምቼ ብለቅ እይታለኝ ያዩኛል፣ ይወዱኛል። አንተ edit አረኩ ብለህ እኔን አታታልለኝም አታውቅም ብለህ አንድ ቀን ፍርድ ይመጣል አልኩት። ከዛ በኋላ ፎቶ ካነሳኝ ሰውዬ ጋራ ካሜራ ከሚቀርጸኝ ሰውዬ ጋር ተጣሉ። በምንድን ነው የተጣሉት መሰለ? Edit አድርግና ስጠኝ ይለዋል መሰለ ባሌ ካሜራማኑ። ካሜራማኑ ለእኔ ደወለልኝና እኔ edit አድርጌ ከሰጠሁት እሱ ምን ሰርቶ ሊበላ ነው 50 ሺህ ብር አንቺ እየከፈልሽው አለኝ። እንደ edit አድርግና ስጠኝ አለ አልኩት። አዎ አለኝ። ደወልኩለትና እኔ እንደማልዋሽ ታውቃለህ አይደል አልኩት። ለምንድን ነው edit አድርግና ስጠኝ ብለህ ያልኩት ካሜራማኑ፣ አንተ ምን ሰርተህ ልበላ ነው? እሱ እኮ አይከፈለውም አልኩት።
እየሰማሽኝ አንዴ ስልክ ቁጥሩን ስጪኝ፣ ስልክ ቁጥሩን ስጡኝ። አሁን ልደውልለትና መጥቶ ይቀላቀላል። በሌለበት እሱን ከምናደርገውም እሱ ጋር ያለው ምን የሚሆነው ለመሆን ስልክ ቁጥሩን ንገሪኝ።
ተስፍሽ ተስፍሽ፣ እኔ ልወርድ ነው እና ከመውረዴ በፊት ይሄ ሁለተኛውን ጥያቄን because እንዳልኩ ከኋላዋ ሰዎች እንዳሉ በጣም እርግጠኛ ነው። ሁለተኛውን ጥያቄን ቲጂ፣ ሁለተኛውን ጥያቄ ከቻልሽ መልሽልኝ። አሁን ተስፍሽ ባረጋገጠው ያለብሽ ዕዳ አምስት ነጥብ ምናምን ሚሊዮን ሆኖ እያለ 7 ሚሊዮን በይ ጭማሪ ይሄ ይጨመር ለማንሰራሪያ ብለው ታስቦ ነው 7 ሚሊዮን ለህዝቡ ዕዳ እንዳለብሽ የነገርሽን። ያንን ሀሳብ ማን የነገረሽ? ለምንስ ነው ህዝቡ ሌላ ጭማሪ ዕዳ እንዳለብሽ ተብሎ
ነግረውኝ አይደለም። እኔ አሁን እዚህ ጋር ሰው ፊት እያለሁ ስቀሉኝ እንጂ እውነቱን ልንገራችሁ አይደለ ባለዕዳዎች ጻፌ፣ እኔ ሁላችንም እንደዚህ ቁጭ ብለን እያንዳንዷን ነገር አውጪ ያለብሽን ከዜሮ የሰው ገንዘብ የምትባል ሀቅ አውጪ ተናገሪ ተባልኩኝ። ከዛን እኔ በጭንቅላቴ የያዝኳቸው በሙሉ በጽሁፍም አይደለም የያዝኳቸው፣ በጽሁፍም አይደለም። ማንኛችሁም ግለሰብ ጋር ሄጄ በቃሌ መናገር እችላለሁ። እዚህ ውስጥ ነው እንጂ ያለው በጽሁፍ ወይ ደግሞ ደብተር ላይ የያዝኳቸው አይደለም። የከሌ ይህን ያህል ገንዘብ የከሌ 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 ብለን አምስት ከምናምን፣ አምስት ከስንት ነበር ድረስ አንቺ ፎቶ ያነሳሁት ሊሆን አምስት ከምናምን ተስፋዬ መናገር ይችላል። አምስት ከምናምን ነው።
5 ሚሊዮን።
7 ሚሊዮን የተባልነው ለምንድን ነው?
ቆይ ቆይ፣ አምስት ከምናምን ይልና ከዛ በኋላ ደግሞ ገና ይሄ ብር ቢሰባሰብም ባይሰባሰብም ቢደርስልኝም ባይደርስልኝም እኛ የምንበላው የምንጠጣው የለንም። የቤት ኪራይ የምንከፍለው ውቹ እመኚ የምንበላው የምንጠጣውም የለንም። አሁን ላይ ራሱ እናንተ ህዝብ ያዋጣችሁልኝ ብር ነው እየበላን ያለ ነው። አንዴ 89 ሺህ ብር ሲደርስ ከላይ ከላዩ ስራ ቦታ ላሉት ልጆች፣ ለመኖሪያ ቤት ልጆች እንዲሁም ደግሞ መኪና አሁን ስለሌለኝ ትናንትና እሱም ባየው መሰረት ተስፋዬ ቀኑን ሙሉ በዞርንበት 7,000 ብር ነው የከፈሉ ብለን ብንል ማን ያምናል? ተስፋዬ እንደውም ተጣልቷል ከባለ መኪናው ጋራ። ተስፋዬ ሲጣላ ከምሽቱ 4 ሰዓት ነው ከተስፋዬ ጋር የተለያየ ነው። ፍሬ ቤት ሄጄ ማለት ነው።
የተጨመረው ብር ለምንድን ነው የጨመራችሁት ነው? Already ቀሪው 7 ሚሊዮን ለምንድን ነው የጨመራችሁት?
ምንም ነገር ስለሌለ፣ ምንም አካውንቴ ላይ ምንም ብር አንድ የለውም። ምንም እና ምንም ምንም መንቀሳቀስ አሁንም እናንተ በምትልኩልን ነው እየበላን ያለ ነው። ትናንትና ፍሬ ጋ መጥቻለሁ፣ ወጪ አላወጣሁኝም፣ ለልጆቹ ነው። እኔና ጸሐፊ ፍሬ ጋ ነን ያለ ነው። ሰሞኑን ደግሞ ቴዲ ጋ ሄደን ነው። ቴዲ ጋ ሄደን ብንበላ እየገዛን ነው የበላ ነው፣ ከሱቅ እያስመጣን እዛው ቁጭ ብለን።
ስለዚህ ተስፍሽዬ እንደገባኝ አንድ ነጥብ ምናምን ሚሊዮን የተጨመረው መንቀሳቀሻ ብር ስለሌላቸው እንጂ እዳ አይደለም ማለት ነው። 7 ሚሊዮን።
እድሜ ይጠር። እኔ አትርዱኝ፣ እኔ ራሴን አጠፋለሁ። ባለድሆቹ እዛው ባሉበት ይቀመጡ። እውነት አልዋሸኋችሁም። እኔ እድሜ ይጠር፣ አልዋሸኋችሁም።
የልጁን የማኔጀርሽን ስልክ ንገሪኝ። 09
Text አድርጋለች፣ text አድርጋለች።
አሁን ስልኬን እየተጠቀምኩበት ስለሆነ ነው።
ልክ ያለው አለች ጸሐፊዋ እና ጉቹ እመኚ 5 ሳንቲም
ጥያቄን ጨርሻለሁ። ሌላ ሰው አስገባ፣ ልውረድ እንጂ እግዚአብሔር ከአንቺ ጋር ይሁን።
አመንሽኝ?
ምን አልሽኝ ትጅዬ?
አመንሽኝ ጉቹ?
የኔ እኮ ችግር የለውም ቲጂዬ። እኔ anytime ይሄንን አዳምጭኝ አንድ ጊዜ፣ ሳታብራሪም ህዝብ ፊትም ሳመጪ እኔም page ላይ ሳመጪ ልረዳሽ account የጠየቅኩሽ ልጅ ነኝ እኔ።
እኔ account ም ቢሆን ጉችዬ
No, እኔ የኔ ማመን አለማመን ላንቺ ይኸውልሽ፣ እኔ ህዝብም ፊት ሳላመጣሽ እዚህም ጋር ሳትመጪ በፊት ከኪሴ ገንዘብ አውጥቼ support ላረግሽ account ላኪልኝ ያልኩሽ ነኝ። እዚህ ጋር ይኸውልሽ እኔ የምናገረው እንዳረዳሽ እንደተደረግኩ ተደርጎ በየቤቱ ስም ተሰጥቶን እኔና መሲ ብርጅስቶን ስማችን ስለተነሳ ባልገባኝ ነገር እጄን አልከትም። Which is ዛሬ ላይ አሁን በደንብ ለህዝብ ይፋ አድርጉ። አንቺ በአፍሽ ነው እኔ ቤት ሶስት መኪና አለኝ ያልሽው፣ not me፣ እኔ አይደለሁም ያልኩት። ግን የኔ ጥያቄ ያልገባኝ ነገር ስላለ አሁንም የማኔጀርሽ ነገር ቢጣራ፣ ማን ነው ማኔጀርሽ? ሙሉ ስሙ ምንድን ነው? የዩቲዩብሽን ብር ምን ያህል ነው በየወሩ የምታገኘው? ለምንድን ነው የሚወስድብሽ? ስንት ወሰደ? Everything ቢጣራ ስሜቴ ነው። አንቺም ነፃ እንድትወጪ ደስ ብሎን እንድንረዳሽ፣ ልባችን አምኖ እንድንረዳሽ። That's it። ሌላ ነገር የለኝም። እኔ ቅሬታም ቅያሜም ጥላቻም አንቺ ላይ እንደሌለኝ አንቺ ጠንቅቀሽ ታውቂያለሽ። ባላመንኩት ባልገባኝ ነገር ግን ቢላዋ ባንገቴ ይገባል። ያ ማለት
ግን አንድ ነገር ልንገርሽ፣ ስለ አንቺ ስለ account ስለላክሽልኝ እኔ አላየሁም።
ቲጂ አለሽ? ኔትወርክ እየያዘች ነው። በነገራችን ላይ ነገሮችን አጣርተን በደንብ ግልጽ አድርገን ለዛ ነው ጉቺ ቤትም no መጀመሪያ ይጣራ የሚለው ነገር ላይ ትኩረት ያደረግነው። ነግሬያቸዋለሁ። በ live ም ባለው ነገር ጉቺ የጠየቀችው ጥያቄ ትክክለኛ ነው። ሶስት መኪና ያለው ሰው መኪናውን ሸጦ ብድሩን ይክፈል በሚል ነው የተናገረችው። ያም ትክክል ነው። መሲም በዩቲዩብ የተረማመዱት የተሰራው prank ኦች የነበሩ ሂደቶች ስለነበሩ ሳይጣራ እኔንም ከእንቅልፍ ቀስቅሳ አስገብታኝ ሄደህ check አድርገህ አረጋግጠህልኝ እንደ ጀጎል እንርዳት ነው የተባለው። ምክንያቱም አረብ ሀገር ከርማ የመጣች እህታችን ስለሆነ እንደ ጀጎል ስለሚመለከተን ነው ያንን ኃላፊነት ወስደንም እንትን ያልነው። So ትክክለኛ ጥያቄን የጠየቁት ሁለቱም እሱን አሁንም የማጥራት ጉዳዩን ማኔጀሩን እንፈልገዋለን። ስልኩን በ0967 ስሜ አንድ ጊዜ ቅመም 0967 33 33 66 ላይ text አድርጊልኝ።
አልያዘችውም።
ያ ያዙት 0967 33 33 66 ላይ የማኔጀሩን ቁጥር text አድርጉልኝ። ምክንያቱም እሱ በሌለበት ስሙን ማንሳትም ልክ ስለማይሆን 0967 profile ስራ አለላችሁ 0967 33 33 66 ላይ text አድርግልኝ አንድ ጊዜ ስልኩን።
ተስፍሼ ሌላ የሚገባ ሰው ካለ አስገባ። ማኔጀሩ ላይ focus አድርገህ የማኔጀሩን መጨረሻ እኔ እንደ አንድ ግለሰብ በቤቴ ነገሯን ስለጀመርኩኝ ማወቅ እፈልጋለሁኝ። ምን ያህልም ገቢ ከዩቲዩብ እያገኘ እንደነበረ መረጃውን ለህዝብ እንዲያሳውቅ ማኔጀሩ በደንብ ሊፈተሽ፣ ማን ነው ምንድን ነው ቢታወቅ የኔም ተከታዮች ጥያቄ ነው። ከዛ ውጭ አመሰግናለሁ። ቲጂዬ ዛሬም ወድሻለሁ። ይሄን ነው የምልሽ። Thank you.
Thank you ቡቼ። እሺ ፍቄ፣ ወደ አንተ ልለፍና ጥያቄህን ጠይቀ። ቶሎ ቶሎ አሳጥራችሁ ጠይቁ። እሺ፣ አንድ ጊዜ እሱ ጋር እስክደውልለት።
እሺ፣ አንተንም ስለነበር የምጠይቅህ ብታዳምጠኝ ደስ ይለኝ ነበረ ተስፍሽ፣ የምትሰማኝ ከሆነ።
እሺ ጠይቅ። እሺ ላዳምጥ።
ምክንያቱም ቲጂን እኔ አሁን ትናንትናም በአጋጣሚ ሆኖ ቴዲ ሲያወራ ሰምቻለሁና three star ሆቴል ከፍታለች ተብሎ እሷ የያዘችው ግን በ50 ሺህ ብር just ሬስቶራንቱን ብቻ ነው። እስከ 5 ሚሊዮን ድረስ የሚያመጣ ዕዳ የተጻፉ ቼኮች በየትኛው ቀን ተጻፉ፣ በምን ምክንያት ተጻፉ፣ ground check አድርጋለሁ ወይስ ቼክ መጻፉን ብቻ ነው ያየኸው? Ground ኡ ምንድን ነው? በአንድ ወር ብቻ ያ ዕዳ የሚመጣበት እሷ ሬስቶራንት ብቻ ከያዘች ምንድን ነው ምክንያቱም ይሄ የብዙ እህቶቻችን ችግር ነው። ካለማወቅ ጋር ባልወሰደችው በግድ ተፈርማም ከሆነ ሌሎች ሰዎች ማጭበርበሯት ከሆነ መታወቅ አለበት። እች ልጅ አታውቅም የሚለው ሳይሆን ያጭበረበሯት ሰዎች ያውቃሉ። Further ሄደው ከሆነ የሰሩት እሷ ምክንያቱም ሬስቶራንት ተከራይቶ ለመስራት ያንን መሆን ነው። እኔ በጣም ጥያቄ ስላነሳብኝ ነው ይሄ። ምክንያቱም 7 ሚሊዮን አይደለም 10 ሚሊዮን ለማግኘት ቲጂ አሁን የሚመጣውን የ16 ፍልሰታን ብዙ ሰዎችን ኦንላይን እንኳን ብትጋብዝ ከመጠየቅ እርዱኝም ከማለት ውጪ ልታገኝ የምትችለው ነገር አለ። ብዙ ወዳጆች አሏት፣ ብዙ ሰው ያውቃታል። በአብዛኛው ነገር በሙሉ ውሸት ስለተደረገ
ፍቄ፣ ከታላቅ ይቅርታ ጋር ጥያቄ ከሆነ ጥያቄውን ብቻ ጠይቀህን እንመልስና
ጥያቄው ላይ focus ላይ ያ ከሆነ three star ሆቴል ሳይከፈት ለምን three star ሆቴል ተከፈተ ተብሎ እንዲባል
ሰምቻለሁ ሰምቻለሁ። በነገራችን ላይ የተከራየችው 50 ሺህ ብር አይደለም፣ 100 ሺህ ብር ነው። የተከራየችው ሆቴል 40 ክፍል አለው። የ40 ክፍል ሆቴል የተከራየው ሌላ ሰው ነው። እሷን ደግሞ ስም ስላላት አስጠግቷት 100 ሺህ ብር እየከፈለች የምትሰራበት አንድ ቦታ ነው። ያንን አጽድታ የገባችው። ከዛም ብር ላይ የ3 ወር 300 ሺህ ብር መክፈል ሲኖርባት 50 ሺህ ብር ሰጥታው 250 ሺህ ብር ዕዳ ነው ያለባት። ሚዲያው ላይ የሰማነው ነገር ውሸት ነው። ገባህ አይደለ? አንድ ቼኮቹ የተጻፉት ደግሞ እነዚህ ሰዎች ካላቸው ደንበኝነት አንጻር ከ8 ወር በፊትም ጀምሮ ያሉ የተጠራቀሙ እየከፈለች እየመለሰች እንዳለ የተመዘገቡ ሂደቶች መጥተው የመጨረሻዋን ጥይት የተመዘዘባትና እስር ቤት ስትገባ የነበረው case ምንድን ነው? 150 ሺህ ብር catering አዛ ዘግይታ በቀረችበት ሂደት ውስጥ የእቃዋ ያከራያት ባለቤት እስር ቤት አስገባት። እስር ቤት ካስገባት በኋላ ነው እነዚህ ሰዎች ተደርድረው ከዛ በፊት መግቢያ መውጫ ሲያሳጧት መታ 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 እዚህ አዲሱ ቤት ከመግባቷ ከ15 ቀን በፊት ነው ቼክ የያዘችው ለመጀመሪያ ጊዜ። እዳዎቹ የተጠራቀሙባት ግን በምትሰራበት ስራዎች ውስጥ የ5 ወርና የ6 ወር process ውስጥ ያለ እዳ የተጠራቀመ ነው። ይሄ የነገረችን ለምርቃቱ ጊዜ የወጣውና የከሰረችው ነገር 1,391,400 ብር ነው። ምርቃቱን ስታስመርቅ በቼክ የሰጠቻቸው ማለት ነው። So ቼኩን የመታችው በዚህ አንድ ወር ውስጥ ነው። ለምን ሁሉም ብራችንን አምጪ ሲሏት ድሮ በእምነት ሲሰሩ የነበሩት ሰዎች አሁን በቃ እንኩ ቼክ እያለች ጠቀጠቀችው ማለት ነው። 21 ቅጠሎች ቆርጣ ሰጠቻቸው። ይሄ የሆነው ለዚች ቀን በአጭሯ ቀን ውስጥ ለዛም ፕሮግራም ተብሎ የተዘጋጀ ሳይሆን እስከ ዛሬ ያለባትንም ዕዳ ተጨምሮ ነው እያንዳንዱን የገለጽንላችሁ። በተፈጥሯ ስራ ስትሰራ ከዚህ ጋር ተበድራ እዛ ትመልሳለች፣ ከዚህ ተበድራ እዛ ትመልሳለች፣ እያገላበጠች ነበር የምትመልሰው። So ይህንን ሆቴል ስትመርቅ ሶስት በሬ ያዘዘችው 200 ሺህ ብር ለዕቃ ክራይ ለምናምን እያለች እንደዛ አገር ምድር የተቀወጠውን 5000 ሰው ይመጣልኛል ብላ ስታስብ 97 ሰው ብቻ መጣ። ከዛም በኋላ ይሄ ሁሉ ሰው መታሰሯን ሲያቅ ስልኳንም አጠፋፍታ እንትን ስትል እስር ቤት ስትገባ ግልብጥ ብሎ ቼክ የተመታላቸው ሰዎች መጡና ፍቄ የአንድ ወሩ የዚች የትንሿ ቤት ዕዳ ሆኖ ምናምን ሳይሆን የተጠራቀመባትን ጠቅላላ ነገር ነው የነገርን። ይሄ ነው ያለው ወንድሜ። እሺ።
Thank you። አይ ቲጂ፣ እኔ ጥርጣሬ ስላለኝ ነው። ልክ እንደ ጉድ ከጀርባ ሆን ብለው ማናጀር ሙሉ እየተጫወቱባት እንዳይሆን ነው። ለምን ግልጽ ባልሆነ ነገር ለአንቺም ባለሽበት condition ሰዎች እየወሰዱ ከሆነ ያንን ስለማልስማማ ነው።
ችግር የለውም። በግልና ዝርዝርም አለኝ አስረዳሃለሁ። ስታይ ማመን ስለሆነ ችግር የለውም። ደውልልኝና ማየት ማመን ነው።
Anyone ጥያቄ ያላችሁ ሰዎች መግባት ትችላላችሁ። በአክብሮት ነው የምንመልስላችሁ። እሺ ትመልስላችኋለን። እውነት ግልጽ ያልሆነ ነገር ዕዳ ውስጥ የከተታት ሰው ፊት የምናውቃት ቲጂ ያላት የከበረች፣ ብዙ ነገር የተሟላላት፣ success ላይ ያለች፣ በብዙ ተአምር ውስጥ ያለች፣ ግን ውስጧ ያ አይደለም። ሳትሰስት የምትሰጥ ልጅ ነች። ብሯን manage ማድረግ ማትችል ነች። ወጪ ገቢዋን የሚቆጣጠርላት ማኔጀሩ አሁንም እንፈልግሃለን ወንድሜ። ስልኩን ላከችልኝ በዚህኛው አሁንም እንዲገባ እንፈልጋለን።
20,000 ብር ተጠቅማ እንደሄደች ነው የሰማሁት። ግን አሁን ሊያሾ 25,000 ብር ተባለ። ይህን እንኳን አላውቅም ነበር። እንግዲህ ተመልከቱ።
ስልኩን ላከችልኝ፣ ማኔጀሯን ስልክ።
ቅመም ላክሽ፣ ይህን ያህል
ቅመም ላክሽ፣ አሁን በሰጠሁሽ ስልክ።
ላክሽ ወይ?
0 71 17 የሱ ነው።
አዎ።
እሺ። አሁን ልደውልለት እዚሁ ጋር፣ አሁን ልደውልለት እዚሁ live ላይ እና ማውራት ካለበት እሱ ጋር ያለውንም ነገር manage ሲያደርጋት ወጪ ገቢውን እንዴት እንደሚያደርግ፣ ዩቲዩቧንም 50 ሺህ ብር ነው manage ሲያደርግላት የነበረው። እንግዲህ የብዙ ታዋቂ ሰዎችን ዩቲዩብ manage እናደርጋለን። በዚህ ልክ የሚያስከፍል ነገር አይደለም። አንድ ቲክቶክ creator እየጠራ ነው፣ ካነሳልኝ እንግዲህ ስሙ። Hello፣ ሰላም ወንድማችን፣ እንደምን አለ?
እግዚአብሔር ይመስገን ሰላም ነው።
ተስፋዬ እባላለሁኝ፣ ከጀጎል በጎ አድራጎት ነው የምደውልልህ። ቲክቶክ live ላይ የቲጂን ጉዳይ አንስተን 17,000 ሰው እየተከታተለ ነው እና ያለው አንተ ማኔጀሯ እንደሆንክ ስለተነገረን እና ጥያቄዎችም ስላሉን ሚዛናዊ ለመሆን አንተን ፈልገን ነበር። መቀላቀል ትችላለህ እኛ ጋር ወንድሜ?
እንደዚሁ መጠየቅ ትችላለህ ወይስ ግዴታ ላይ መግባት አለብኝ?
I think live ላይ ብትገባልን ደስ ይለናል። ለምንድን ነው መሰለህ?
አሁን ደውለህልኝ already እየተሰማው ከሆነ እንደዚህ ብጠይቅ
አዎ፣ እየተሰማ ነው። አየር ላይ ነህ።
ከሆነ ጠይቀኝ። እንደዚሁ መጠየቅ የምፈልገውን ጥያቄ ችግር የለውም።
Okay፣ ቢመጣ ደስ ይለናል ነው እያሉ ያሉት እና ቢነግረን live ላይ እያሉ ነው ያሉት።
ቢመጣ በደንብ ጥራት ሆኖ ቢሰማ ቢመጣ።
Okay፣ እሺ፣
በኋላ ላይ መግባት እችላለሁ።
ችግር የለውም። በኋላ
ካለ already ሰው አለ ስላልከኝ የፈለከውን ጥያቄ ጠይቀኝ፣ ችግር የለውም።
እሺ፣ ጥያቄውን ልጠይቅህ። በቃ በዚህ እንትን እንበልና ሲመቻችልህ ደግሞ live እንገባለን። ችግር የለውም፣ አስተናግዳለሁ። የቲጂን ዩቲዩብ manage የምታደርግላት በምን አይነት መልኩ ነው? እስቲ ንገረን።
ምን አልከኝ? አልሰማሁም።
የቲጂን ዩቲዩብ manage የምታደርግላት በምን አይነት መልኩ ነው?
እሺ፣ ከቲጂ ዩቲዩብ ከመጀመሪያችን በፊት መጀመሪያ እኔና ቲጂ እንዴት እንደተገናኘን ላስረዳ።
እሺ።
መጀመሪያ ቲክቶኳ የጠፋ ጊዜ በአንድ ጓደኛዬ ቲክቶኳን ለማስመለስ ብላ ነው እኔ ጋር መታ ነበር። እና ቲክቶኳን አስመልስልሻለሁ፣ ቲክቶኩን already ተጻጽፌ አስመልስልሻለሁ፣ ban የተደረገውን unban አረግልሻለሁ ብዬ ነው መጀመሪያ የተገናኘ ነው። ከዛ በዛ process መሀል ላይ አካሄድ አሪፍ ስለሆነ ብላ ከኔ ጋር ብትሰራ የሚል request ሰጠችኝ። ከዛ በኋላ እሺ ችግር የለውም ተባባልን እና ዩቲዩብ እና ቲክቶኳን የነበረው ቲክቶክ already እንደተዘጋ ሙሉ ለሙሉ ban ተደርጎ ስለነበረ የህፃናት እንትን አሳይታ ገላ አሳይታ ስለነበረ ተደጋጋሚ ሶስቴ ነው አራቴ አስጠንቅቀዋት ነበር እና በዛ ምክንያት ተዘግቶ ስለነበረ አልተመለሰም ቲክቶኩ ማለት። ስለዚህ አዲስ account ተከፈተና በአዲስ ቲክቶክ account እና ዩቲዩብዋን manage ላረግላት 30,000 ብር ልከፍለኝ ተነጋገረ። Which means ዩቲዩቡ monetization አልጀመረም ነበረ እና monetization ሲጀምር፣ ክፍያ ሲጀምር ደሞዜን ልጨምርብሽ፣ አሁን ግን ከኪስሽ ስለምትከፊ currently ከ30,000 ብር በላይ አላረግብሽም፣ ችግር የለውም ግን ክፍያ ሲጀምር ጨምርብሻለሁ ብዬ ተስማማ። እየሰማኝ ነው?
አዎ፣ እየሰማሁ ነው።
አዎ። ከዛ በኋላ ጀመርን። በዚህ ውል መሰረት ስራ ጀመርን። ከዛ የ thumbnail ኦችንም ዩቲዩብ idea ዎች፣ content idea ዎችንም የተወሰኑ፣ እንደውም የመጀመሪያው ቪዲዮ ከቴዲ ጋር እኔ መጀመሪያ ከእሷ ጋር ስራ ስጀምር focus የነበረው ስራና ስራ ላይ ብቻ ነው። እሷ ካሉባልታ ወሬዎች ይልቅ ስራዋ ላይ ብቻ focus አድርጋ እንድትሰራ ፈልጌ ስለነበረ የመጀመሪያ ቪዲዮ እንድትሰራ ያረኳት ከቴዲ ጋር ተለያየን የሚል ቪዲዮ እንድትሰራ አረኳት። ያለ ምን አረክ ብትለኝ already እሷ መጀመሪያ የነበራት ሀሳብ የሆነ dramatic የሆነ way ብቻ ነበረ። ስራዋ ላይ focus አድርጋ አትሰራም ነበረ። ስለዚህ እኔ ያሰብኩትኝ የአገልግሎት ስራዋ በጣም በጣም ብዙ ሰው ያውቃታል። ስራዋ ላይ ቪዲዮ የሚሰሩት ቪዲዮዎች በአጠቃላይ ስራዋ ላይ አተኩረው እንዲሰሩና ሰውም ከዛ በኋላ በቃ ራሷ ፕሮቶኮሏን ጠብቃ እንደ ማንኛውም ሰራተኛ ሚዲያ ላይ ዝም ብላ ሳትገላለጥ ቲክቶክ ላይ ወጥታ የሚጨፍረው ምናምን ነገር ቀርቶ proper በሆነ way፣ professional በሆነ way እንድትሰራ ላረጋት ነበረ እቅድ የነበረው ማለት ነው። ስለዚህ የመጀመሪያ action የወሰድኩትኝ ከቴዲ ጋር የነበረውን relation ማቋረጥ፣ which means ድራማውን ማለት ነው። ስለዚህ ተለያየን የሚለውን ቪዲዮ አሰራኋት። እሱም በሰራች ለቀን 3 ቀን አካባቢ ቆይቶ ሰይፉ ጋር ቀረበች። ሰይፉ ተደወለላት። Even ሰይፉ show ላይ ስገባ አብሬያት ነበርኩኝ። አብዛኛውን ነገር ያው እንደ ህሊናዋ ያውቋል። ሲጀመር እሷ ራሱ ብትጠይቋት
ወንድሜ፣ ከታላቅ ይቅርታ ጋር ያሉትን ነገሮች ሰምቻለሁ እና ዋና ጥያቄዎችን ልጠይቅና አጠር አጠር አድርገህ መልስልኝ ከታላቅ አክብሮት ጋር።
Sorry፣ point ኡ ላይ ግን ልመጣልህ ነው።
No, አይ አሁን normally ያለበትን የጀመረችበትን process already እሷም ስለነገረችን ተመሳሳይ ነው የነገርከን እና እዚህ ያሉት ሰዎች እንዳይሰለቹብን ከታላቅ አክብሮት ጋር monetize የሆነው መቼ ነው ዩቲዩብ ቻናሉ?
Okay፣ ስለ ዩቲዩብ ብቻ ነው መጠየቅ የፈለከው?
No፣ ብዙ አይ የምጠይቃችሁን አጠር አጠር አድርገህ እንድትነግረኝ ነው። ዩቲዩቧ monetize የሆነው መቼ ወር ላይ ነው? ምን ያህል ጊዜ ሆነው?
እኔም መልሼ ጥያቄዎች እጠይቃለሁ። እሺ፣
በደስታ መልስላለሁ ወንድሜ፣ በደስታ ከአክብሮት ጋር።
አመሰግናለሁ። እሺ፣ monetize የሆነው ይመስለኛል 2 ወር አካባቢ።
2 ወር፣ okay። የሚቆጥርላትን revenue ውን ጠቅላላ ነገሩን ሰጥታት ታውቃለህ? የቆጠረውን?
የኔን ደግሞ ታሰጠኝ ይሰጣታለሁ። ማን ነበር ያልከኝ? ይቅርታ ስምህ?
ተስፋ ይባላል ነው።
ተስፋዬ፣ እሺ ይቅርታ። በመጀመሪያ እንዳልኩ 30,000 ብር ነበር የገባ ነው። ቀጥሎ 50,000 ብር ደግሞ ዳርጋለኝ ነበረ።
Yeah፣ ያንንም እንዳልከፈለች ነግራናለች። በነገር ላይ ዕዳ አለብኝ፣ ምንም ብር አልሰጠሁትም። አንዳንድ ጊዜ ግን 5,000 ብር፣ 15,000 ብር፣ 10,000 ብር እያደረጉ ሰጥቼዋለሁኝ፣ ግን አልከፈልኩትም ብላለች። እሷ ከፍዬዋለሁ ወሰደብኝ አላለችም። መጠየቅ ስላለብኝ ነው የጠየኩት።
እኔ ከፈለች አልኩ አላለችም አልኩ አላልኩም። አዳምጠኝ። 50,000 ብር ካደረገችልኝ በኋላ ሆቴሉ ላይ ስጀምር ደግሞ 40,000 ብር ለሆቴሉ ልከፍለኝ ተስማምተን almost 90,000 ብር አንድ ላይ ልከፍለኝ ከ social media management ኡ እና ከሆቴሉ አንድ ላይ 90,000 ብር ልከፍለኝ ተስማምተን ስራ ጀመርን።
እሱ ላይ እመጣልሃለሁ ብዬ ነበረ። Okay፣ ሁለቱም ሙያ አለ፣ የሆቴል management ሙያም አለ ከዩቲዩብ management ባሻገር።
እኔ management አለ፣ ልክ ነው።
ስለዚህ ሁለቱንን 90,000 ብር በወር እየከፈለች የሆቴሉን 40,000 ብር የዩቲዩቡን 50,000 ብር ብላ promise ተግባብታቸው already ወደ ስራ ገብተሃል። ሆቴሏ በጣም risk ላይ እንደሆነና ለዚህ ሁሉ ችግር የገጠማት መንስኤው የሆቴሏ ያሰበችው ነገር አለመሳካትና ብዙ ዕዳዎች መብዛት ነው እና እንደ አንድ ሆቴል ማኔጀር ይህንን protect ለማድረግ ምን አድርገሃል?
አይደለም፣ የውድቀቷ መንስኤ ሆቴሉ ላይ ከስራ አይደለም። ሲጀመር ሆቴሉ ላይ አልከሰረችም። እውነቱን የምነግርህ ማለት ነው። ለምን እንደዛ አልከኝ ብትለኝ የሆቴሉ ስራ ያዋጣል፣ ምንም ጥያቄ የለውም። ምንም የሚያከስር ነገር የለውም። ኪሳራ ውስጥ የገባችው ሰውን ባለመስማቷ፣ በራሷ መንገድ ብቻ እኔ ብቻ ነኝ ትክክል በማለቷ ነው እንጂ እኛ የምንላትን at least ብትሰማ ኖሮ even ልንገርህ ሌላ ነገር ይኸውልህ፣ የበሬ 250,000 ብር ተበድራለች። እኔ በጣም ከኔ እውቅና የሆኑ ብድሮች አሉባት። Even ከኔ ጋር ከተገናኘን በኋላ almost እኔ አሁን ማናጀሯ ነኝ። አስበው፣ ማናጀር ስትሆን እያንዳንዷን ነገር እኔን አማክራ ነው ማድረግ ያለባት አይደለም? አዎ። ስለዚህ የበሬውን እንኳን ሂሳቡን ሳትነጋገር እያንዳንዱ በአምስት አልነበረ ሆቴል ይመረቃል የተባለው? በአምስት ይመረቃል ሲባል በአራት even እንትን አስቤዛ የለም ቤት፣ ለአምስት የሚሰራበት አስቤዛ የለም። እኔ አሟላላችኋለሁ ችግር የለውም እያለች እስከዛ ድረስ ከአቅሟ በላይ የሆነ ነገር ላይ ተስፋ አድርጋ ነበረ። እኛንም በተስፋ ዝም ብላ ጥዳን የነበረው፣ ተረዳኝ አይደለ? እኔ ልክ ከሆቴሉ መመረቅ በፊት ከአንቺ ጋር ስራ ማቆም እፈልጋለሁ ብዬ አቁሜ ነበረ። ለምን? በጣም too much risk ነው ለእኔ። እየሄደችበት ያለው መንገድ በአጠቃላይ ትክክል ስላልነበረ በዚህ መንገድ የማትሰሚኝ ከሆነ አንቺ የምትሄጂበት መንገድ ትክክል አይደለም፣ የማትሰሚኝ ከሆነ ከአንቺ ጋር አልሰራም ብዬ ስራ አቁሜ ነበር። ገባ?
እሺ።
እና ምንም አላስፈላጊ የሆኑ ነገሮች፣ ለምሳሌ ሰው ይኸውልህ የሆነ ነገር ላይ invest የምታደርገው እኮ አንደኛ ካፒታል ሲኖር ነው። ከሌለ አቅምን አውቀህ መቀመጥ መቻል አለብህ። በአቅም ልክ ነው የምታደርገው። ለወንበር ጨርቅ ብላ በትንሹ ማለት 80,000 ብር አውጥታለች። Which means አላስፈላጊ ወጪ ያለኔ እውቅና ማለት ነው። ገባ? አሁን አስቤዛ በሌለበት ቦታ ላይ ወንበር ጨርቅ ማሰራት ምንም በቃ የማይመስል ነገር ነው።
So አሁን አንተ
የፈለኩት ነገር
እነዚህ ነገሮች ስታደርግ እንደ አንድ ማኔጀር በዚህ አጋጣሚ ከዚህ በፊት experience ኦች አለ? ሆቴል ሰርተህ ነበር ከዚህ በፊት?
አዎ፣ እኔ ዲግሪ ማስተርስም አለ።
ዲግሪ ማስተርስም አለ። መልካም። እሺ፣ አሁን እዛው ሆቴል ነው ያለው አይደለ? እዛው ሆቴል እየሰራህ ነው?
ሆቴል ነው ያለው።
እዛው ሆቴል።
አዎ፣ እዛው።
ቲጂ already ተዘግቶባት ያው እስር ቤት ገብታለች። እስር ቤት ከወጣች በኋላ ደግሞ አንተ still እዛው እየሰራህ ነው ያለኸው እና
አይደለም፣ አይደለም፣ እንደዛ አይደለም። ልንገርህ እንዴት እንደገባሁ።
እሺ፣ ንገረኝ።
Actually ለእሷም ነግሬያት ነበር። ከእሷ ጋር ስራ እንዳቆም እሷ እስር ቤት እያለች እኔ እንዳልኩ መጀመሪያም ከእሷ ጋር ስራ ማቆም ፈልጌ ነበር መጀመሪያ ማለት ነው። እና ለምናኝ ቤቴ ድረስ መጣ ለምናኝ ነው የቀጠልኩት። በእንደዚህ አይነት ሰዓት ትተኸኝ አትሂድ ማንም የለኝም ብላ ለምናኝ ቤቴ ድረስ መታ ለምናኝ ነው የቀጠልኩት። በጭራሽ የማልፈልገውን ነገር ነው እያደረኩ የነበረው ከእሷ ጋር። በመለስ ደግሞ at least ከምርቃቱ በኋላ ቃል ገብታ ከዚህ በኋላ የምትለውን እሰማለሁ፣ በራሴ መንገድ አልሄድም፣ በቃ እናንተ በምትሉኝ መሰረት እሄዳለሁ ብላ ቃል ገብታ ነበረ የቀጠልነው። ከዛ ድጋሚ ሳያት ምርቃቱንም አብረን ቆየን። ከምርቃቱ በኋላም ድጋሚ ሳያት የነበረው አይነት system ስለነበረ የግድ ማቋረጥ ስለነበረብኝ
አንዴ ተስፍሽ፣ እኔ ጥያቄ ስላለኝ ሳይዘጋ አንድ ጥያቄ ልጠይቅ።
ቅዳሜ የነበረ ምርቃቱ እየሰማኝ ነው?
Yeah፣ እየሰማሁ ነው። ያው እዚህ 16,000 ሰው እየተከታተለ ስለሆነ
ይኸውልህ ስራ ያቆምኩትኝ ሰኞ ነው። እኔ ስራ ያቆምኩትኝ ቅዳሜ
ኤልያው እሱን ነግራናለች። ያቆምክበትን እስር ቤቱን ማቆም እንደምን
በ7 ማለት ነው።
ወንድሜ አንድ ጊዜ ስማኝና
ተስፍሽ
የሚጠይቁት ጥያቄ ያለ guest ላይ ያሉ ሰዎች ጥያቄ የሚጠይቀዋል፣ ስማቸው። እሺ ጠይቁት።
አንድ ጥያቄ።
የኔን ጥያቄ ልጠይቅ ተስፍሽ፣ አንዴ ልጁን ልጠይቀው እዛው እያለ ማለት ነው። እሱ አንደኛ የኔ ትልቁ point መጀመሪያ ወደ ቲጂ ቤትም guest የሚያስገባኝ ያ ስለሆነ በኋላ እኔ አብራርቼ እወጣለሁ፣ ችግር የለውም። ግን አሁን ለእሱ የምጠይቀው ትልቁ ጥያቄ ቲጂንና እሷን ያገናኛቸው ሰው ማን ነው? ሲቀጥል ደግሞ እሱ በደሞዝ ከተስማማ password ኡን ሁሉንም ወስዶ ለምንድን ነው ቀጥታ የዩቱብ ገቢውን ከደሞዙ በላይ ገንዘቧን ሲሰበስብ የነበረው ማን ነው? ሁለቱንም ያገናኛቸውን ሰው ቲጂም ትንገረን፣ እሱም ይንገረን።
በቃ የኔም ጥያቄ እሱ ነበረ እና ምን ያህል ብር ከዩቲዩቧ አገኘ፣ ምን ያህል ብር ወሰደ፣ ከዩቲዩቧ ምን ያህል ከፈላት፣ ስንት ብር አገኘ ከዩቲዩብ፣ ከእሷ ዩቲዩብ ክፍያ ከጀመረ ወዲህ ስንት ወሰደ? ዋናው ትልቁ ጥያቄ መሲ ጠይቃለች። ማን ነው ሁለቱን ያገናኛቸው? ከሁለቱም አፍ መስማት እንፈልጋለን። Because ቲክታክሽ የተዘጋብሽ ሰሞን ሊያስከፍቱልሽ ሲሞክሩ የነበሩ ሰዎች ስላሉ። Thank you።
Okay፣ ሰምቷል። መልስ ወንድሜ።
ይቅርታ፣ ማን የጠየቀኝ አሁኑን ጥያቄ?
መሲ እና ብሪጅስቶን እና ጉቺ የሚባሉ ልጆች።
Okay፣ እሺ፣ ጉቺ ጥሩ። አንደኛ ይኸውልሽ ስራ ልክ ከእሷ ጋር እንደጀመርኩኝ ጓደኛዬ ነው ያገናኛችሁ ላልሽው ነገር ጓደኛዬ ነው፣ የእኔ ጓደኛ ነው። የእሷም የቅርብ ዘመድ ረጅም ጊዜ አብረው የቆዩ ታውቋለች። እሷም እሱን ያገናኘን በመሀል እሱ ነው አገናኝቶን የነበረው። እና መጀመሪያ ላይ ቲክቶኩ ለመከፈት ገንዘብ ያስፈልጋል ብያት ነበረ። ቲክቶኩን ለማስከፈት ገንዘብ ያስፈልጋል፣ ስለዚህ የመጀመሪያ ክፍያ አለ ብዬ ጠይቂያት ነበረ እና ያን ክፍያ 20,000 ብር ጠይቂያት ነበረ። ትክክለኛውን ስነግራችሁ 20,000 ብር ጠይቂያት ነበረ። ከዛ በኋላ እየሰማችሁ ነው? ከዛ በኋላ ያን 20,000 ብር ለመስጠት 4-5 ቀን ፈጀባት። ምን አለችኝ? ከጓደኛዬ ጋር የጋራ account አለን እና ያ የጋራ account ብቻዬን ማውጣት ስለማልችል እሷ እስከምትመጣ እጠብቃለሁ አለች።
Which means እኔ እሷንም ለመገመት ፈልጌ ነው እንደዚህ አይነት request ኦች አምጥቼ የነበረው። ለምን እኔ ከእሷ ጋር ስራ ስጀምር ጊዜን እያባከንኩ ነው፣ እዛ ገቢ ያገኛለሁ ብዬ ነው የሚሄደው። Guarantee ላልሆንኩበት ነገር መስራት አልፈልግም።
እሺ፣ ከይቅርታ ጋር ስም ይንገረን እባክህ፣ ስም ይንገረን።
Guarantee ማድረግ ስላለብኝ
ያገናኛችሁን ሰው ስም ልትነግረን ትችለናለህ? ያገናኛችሁን በመሀል ያለውን ሰው ስሙን።
ስሙን መጥቀስ አስፈላጊ ነው።
ያ ያገናኛችሁን ቤተሰብ ከሆነ እሷ ቲጂም ችግር የለውም ይንገረን እያለች ነው።
አስፈላጊ
እሺ፣ ፍሬው ይባላል። ችግር የለም።
ፍሬው ይባላል። Okay እሺ።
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 ልጨርስ ሀሳቡ።
ጨርስ ጨርስ ወንድሜ። እሺ።
ምንም አላረገም።
እና guarantee መሆን ስለነበረብኝ በዛንኛው ገመትኳት። ያን ገንዘብ መስጠት አልቻለችም። ስለዚህ ምን አሰብኩኝ እኔ፣ ቲጂ እጇ ላይ ብር የላትም። ብር ሳይኖራት ግን በጣም over ትጎርራለች እና ጉራዋና ያለችበት ሁኔታ አንድ አይደለም። ስለዚህ ራሴን secure ማድረግ አለብኝ። ከእሷ ጋር የምሰራ ከሆነ ራሴን secure ማድረግ አለብኝ። ራሴን secure የማደርገው ደግሞ በምን አይነት መንገድ ነው የሚለውን ሳይ በራሷ በአስገድጃት ምናምን አይደለም፣ በራሷ ፍቃድ ዩቲዩብ ላይ AdSense account ያስፈልጋል። አንቺ AdSense account የለሽም፣ እኔ AdSense account አለኝ። ስለዚህ በእኔ AdSense account እናደርገዋለን ዩቲዩብ። ከዛ YouTube Studio ስልክሽ ላይ ጭንልሻለሁ፣ ገቢውን ታየዋለች። ሲጀመር ዩቲዩብ ስንት ሰራ የሚለው ነገር ምንም እንደ እንትን አይደለም፣ ትልቅ platform ነው። ገብተሽ history ላይ ማየት የምትችይው ነገር ነው። በጣም simple ነገር ነው። እራሷ ስልክ ላይ አለ እኮ። ይሄ እኮ በጣም simple ነገር ነው። ቀን በቀን ነው የምነግራት ስንት ብር አለ የሚለውን ነገር ግቢና ስልክሽ ላይ ብዬ ደጋግሜ በልመና ነው ሁላ የምነግራት። እራሷ ስልክ ላይ YouTube Studio አወረድኩላት። ተከታታይ ገንዘብ ይሄን ያክል ይሰራል ብዬ ነገርኳት። ቀጥታ AdSense account ኡን ከኔ ጋር አረኩት። ለምን አረከው ብትይ ሁለት ነገር፣ አንደኛ እሷ AdSense account የላትም፣ ሁለተኛ ደግሞ ራሴን secure ማድረግ እፈልጋለሁ። ስለዚህ ራሴን secure የማደርገው ገንዘቡን እኔ ጋር በማስገባት ነው ማለት ነው። ይሄን እንዳደረግ ትፈልጊያለሽ አትፈልጊም ብዬ ጠየኳት። ችግር የለውም አምናለሁ፣ እሰራለሁ ከአንተ ጋር አለች። በማን ፍቃድ? በራሷ ፍቃድ ማለት ነው።
ያ እሱንም እያረጋገጠችልን ነው ወንድሜ። አሁን almost ወደ 20,000 ሰው አለ። አሁን የምፈልገው ጥያቄ ምንድን ነው መሰለ፣ ያደረግከው ነገር ያው AdSense የሚከፍለው በዛ ስለሆነ AdSense ኡ ያንተን ማድረግ ያለብህ። ቆይ አንድ ጊዜ፣ አሁን ረጅም ሰዓት እያወራህ እኛም እያዳመጥን ነው። ግልጽ ነው። ይኸውልህ አሁን ሌላ ፍልስፍና ውስጥ መግባት ሳይሆን ስታወራም ጊዜ ሰጥተን እያዳመጥን ነው። ግን የምንፈልገውን target ና የምንፈልገው target
ና የምትፈልገውን ሳይሆን እውነታውን ነው የማወራው።
No, ይሄ ህዝብ የተቀመጠበትን ጉዳይ እንጂ ማንፈልጋቸውን ነገሮች ስትጨምር ጊዜ እንዳትፈጀብን ነው።
የጠየቀችኝ ጉቺ ነች አይደለ? ጉቺ ጥያቄውን መልሼልሻለሁ አልመለስኩልሽም?
አሁን አልመለስክላትም። ለዛ እኮ ነው ያቋረጥኩ። ያቋረጥኩ ነገር ምንድን ነው?
መልሼልሻለሁ።
ለእኔም ለጉቺም አልመለስክልንም።
አልተመለሰልንም። ምክንያቱም ይኸውልህ ወንድሜ የእኛ ጥያቄ okay ፍሬው ነው ብለሃል። ምን ያህል ብር ወሰደ? ምን ያህል ብር ከፈለ?
ዩቲዩብ ምን ያህል ቤት የኔ ነው አይደለ? የደወልኩልህ በእኔ ስልክ ነው። የቲክቶኩ ቤት የኔ ነው። Handle ለማድረግና ያለውን ነገር ለማስተካከል ነው። ከክፋት አትየው እሺ ወንድሜ። እየጠየቅኩ ያለሁት የቆጠረልሃት ብር ምን ያህል ነው? Monetize ከሆነ በኋላ ስንት ብር ቆጠረ? ይሄን ይሄን ያህል ቆጥሯል። ያልሰጣሃት እኮ አንተ እሷ ብርህን ስላልከፈለች ነው። That's it። እሱን እኮ አይደለም እያወራን፣ ምን ያህል ብር ቆጠረላትን ብቻ ይሄን ይሄን ከዚህ እስከዚህ ወር እንዲህ እንዲህ ቆጥሮላታል የምትለዋን ቀላሏን ነገር ነው የጠየቅኩ። ለዛ ነው እናሳጥረው ያልኩ። ከዛ ሌሎች ጥያቄ ደግሞ የሚጠይቁህን ትሰማለህ። ለዛ ብዬ ነው ወንድሜ። እሺ፣ ቀጥል።
Okay። አይ ለእናንተ ሪፖርት የማድረግ ግዴታ የለብኝም። ለምን መሰለህ? ይሄ already እንዳልኩ YouTube Studio ራሷ ስልክ ላይ ጭኜላታለሁ። ገብታ አሁን እያወራን ባለን ሰዓት ራሱ ገብታ የዚህን ያክል ወር የዚህ ወር ምን ያክል ቆጠረ፣ የዚህ ወር ምን ያክል ቆጠረ የሚለው history ው ላይ ገብታ ማየት ትችላለች።
ትላንትና check አድርጌው ban አድርገህታል። በነገር ላይ ከ90 በላይ ታዋቂ ሰዎችን YouTube channel manage አድርጋለሁ። ትላንትና ከ account ቷ ban አድርገሃት register አድርጋ መግባት አትችልም። እሱን click አድርገሽ አሁን ከፍተሽ በስልክ አሳያቸው እዚህ ጋር።
እኔ ለምን ban አደርጋታለሁ?
Reject አድርጋታል። በሁለት ሰው የምትገባበትን ነገር system ኡ እዚህ ጋር ያሳያል ነው።
አንድ ነገር ልንገርህ፣ Still አሁን እኔ እና እሷ ዩቲዩብን አልተረካከብም።
አልተረካከባችሁም። Ban ሆኗል። ግን ቲጂ ሌላ ስልክ ካለሽ ያንን account ከፍተሽ ትላንት ያሳየሽን ነገር message ያሳያቸው።
እሷ ስልክ ላይ የእሷ ስልክ እኔ ጋር አይደለም እኮ አይደለም።
እኮ ban ሆናለች እኮ፣ እሷን እየነገርኩ እኮ ነው ያለሁት።
እኛ ላይ ይገባል። ለምን
ተስፍሽ፣ ተስፍሽ፣ እንደው በእግዚአብሔር እሱ ብቻ እያወራ ለእኛም
ቆይ አንድ ጊዜ ቆይ መሲ።
ችግር የለውም።
ይኸውልህ ማኔጀሩ አንተ ነህ አይደለ እንዴ? ይመለከታል እኮ ጉዳዩ አይደል?
ይኸውልህ
ወንድሜ አንድ ነገር ልጠይቅህ። ማኔጀር ሲባል YouTube management፣ social media management ም YouTube management ም password ኡ የተለያየ ሰው ጋር ሊኖር የሚችልበት case የተፈቀደላቸው ሰዎች ናቸው። Manage የምታደርግ ከሆነ ደግሞ already በአንተ AdSense በአንተ ያለው ነገር እንዳለ ሆኖ ከአንተና ከሱ ውጭ ማንም ሰው የለም አይደል? System ኡ ላይ ban ሆናለች ስልህ ያለውን ችግር አይቶ ማስተካከል ያንተ ነው። አንተ አርጋሃታል እያልኩ አይደለም። እሷን ማየት ትችላለች ላልከኝ ጥያቄ ግን ትላንትና ስንገባ ban ሆኗል ነው እያልኩ ያለሁት ወንድሜ።
እሺ፣ ban ሳይሆን logout ሆኖ ሊሆን ይችላል።
Login ስንለው ስንል እኮ ነው እምቢ ያለው። Logout ሆኖ አይደለም። Login ብሏ።
Logout ሆነ ማለት ban ማለት አይደለም። Ban ራሱን ችሎ ሌላ ነገር ነው። Identify አድርጎ
Ban አድርጋሃታል ከዩቲዩብ አይደለም ያልኩት፣ ከ account ቷ reject አድርጋ አስወጥታታል። Moderator ኡ አንተ ስለሆንክ ያንን ነገር አውጥተሃታል ነው። አይገባ መግባት አትችልም። Click አድርጋ ስትገባ የሚለውን ነገር በ screen አሳያቸው፣ ምን እንደሚል አንብቢላቸው።
Password ሊጠይቅ ይችላል። ታዲያ sign in ማለት
እኮ እሱን ነገር ማየት አትችልም አሁን ነው እያልኩ ያለሁት። እሺ ቀጥል። እሱን ነገር አሁን password ኡንም በለው ምንም በለው ማየት ስለማትችል ያልከውን ነገር
ቴዲም አይቷል። ቴዲ ቴዲ አይቷል። ደውለን ኮዴን ንገረኝ፣ በእኔ ስልክ አላነሳም ብሎ ሲለኝ፣ በእኔ አላነሳም ሲለኝ በቴዲ ደወልን። የቴዲን አነሳ።
አሁን አስረክበን የሚል ጥያቄም አልጠየቅንህም። መግባት አትችልምና ማየት አትችልም የሚለውን መረጃ ነው የሰጠኸው።
ተስፍሽ በእናትህ በማርያም እች አንድ ደቂቃ ስጠኝ ተስፍሽ፣ በእግዚአብሔር። ያው ልክ ተስፍሽ አንደኛ የ YouTube password ዷን ቀይ አንዴ በእናትህ እሱን mute አድርገው ተስፍሽ፣ ተስፍሽ።
እሺ አንድ ጊዜ አዳምጣ።
አንዴ ይኸውልህ ተስፍሽ፣ በመጀመሪያ ደረጃ ነጭ አንዴ ዝም በል በእናትህ ተስፍሽ፣ ዝም አስብለው። ይኸውልህ ተስፍሽ፣ ነጭ ነጩን አይደለ የ YouTube password ዷን ቀይሮባት ቀጥታ ገቢውን የሚቀበለው እራሱ ነው። Password ኡን ቀይሮባት እሷን ከ YouTube ላይ አርቋት ገቢው ሁሉ ለራሱ ነው የሚገባው። ለምንድን ነው የሚሸፋፈነው? 20,000 ሰው አለ አይደለ? YouTube password ኡን የቀየረባት እሱ ነው። እያንዳንዱ ገንዘቧን የ YouTube ኡን ደግሞ የሚቀበለው እሱ ነው። እሷን እንደ ጅል አይቶ ከጀርባ ብዙ አውሬዎች አሉ። ለምንድን ነው YouTube password ዷን ቀይረ ገንዘቧን አንተ የምትቀበለው? አንተ ማነህ? አታውቅም ብለህ ነው እንዴ? አታፍኑን፣ እንናገር።
ሲቀጥል ደግሞ ተስፍሽ ለህዝብ፣ ተስፍሽ አንድ ጊዜ፣ ይሄ ህዝብ almost 20,000 ሰው ቁጭ ብሎ ምን ያህል ዩቲዩብ ሰራ ብለን ስንጠይቀው ይሄ ለህዝብ ራሱ disrespect ነው። ለእናንተ ማሳወቅ አይጠበቅብኝም። በ90,000 ብር ከተስማማችሁ፣ almost 50,000 ብር ለዩቲዩብ ልከፍል ከተስማማችሁ፣ ሳከፍልክ ስቀር ሙሉ የዩቲዩቧን ገቢ አንተ የምታገኝ ከሆነ of course ከዛ በላይ አግኝተሃል። Of course መናገር ያልፈለግከው ሀሪፍ ክፍያ ስላገኘህበት ነው። ሲቀጥል እሷ እንዳትገባ password ቀይረካል፣ which is ወንጀል ነው። ስለዚህ ለህዝብ በትክክል ግልጽ አድርግ።
እሺ አሁን mute አድርጉለት ይመልስ። እሺ መልስ ወንድሜ።
ሲጀመር እኔና እሷ ዩቲዩብን አልተረካከብንም ብያቸዋለሁ። አልተረካከብንም ማለት ደግሞ password ኡን የመቀየርም ዩቲዩብን protect ም የማድረግ ኃላፊነት የእኔ ነው ማለት ነው። እጅ በእጅ password ኡን ሰጥቼ እስከማስረክባት ሰዓት ድረስ ዝም ብዬ ለማንም፣ አሁን ለምሳሌ ከትናንት ወዲያ ነው ምናምን አካባቢ እነ ቴዲ ደውለው password ኡን ንገረኝ ብሎ ይሄድ ነበር። አልነግርም ነው ያልኳቸው። ለምን? Already አላስረከብኳትም። ዩቲዩብን protect የማድረግ ኃላፊነት የኔ ነው። ቅድም እንዳልኩሽ ነው እኮ፣ አሁንም እኮ ስትገቢ login ትለዋለች እኮ፣ ቀላል ነው። Password ኡም logout sign out ብሎባት ከሆነ sign in ይላል። ቀላል ነገር እኮ ነው። Sign in ሲል እኮ ስንት ሰራ ዩቲዩብ፣ ስንት ሰራ፣ ስንት አገኘ የሚለው ነገር ማየቱ በጣም በጣም simple ነገር ነው። ተረዳሽኝ አይደለ?
አዲስ password ቀይረሃል እየተባልክ እኮ ነው። አዲሱን password ስጣት።
አሁን ቀላሉ ነገር ምንድን ነው መሰለህ? ይኸውልህ ወንድሜ፣ ከትልቅ ይቅርታ ጋር እኔ ዩቲዩብን 16 ዓመት አውቀዋለሁ፣ እሰራበታለሁ። ዘጠኝ ቻናሎች እና ከ90 ቻናሎች በላይ manage አደርጋለሁ፣ የትልልቅ ድርጅቶችንም ጭምር። አሁን እችን ልጅ አላስረከብክም፣ ሙሉ ኃላፊነት አለብህ። እውነት ነው። እየቆጠረ ያለው ብር ደግሞ አንድም ብር አልወሰደችም። እውነት ነው፣ አልሰጧትም ብለሃል። ቆይ አንድ ጊዜ አዳምጠኛ። አሁን እኮ አንድ ጊዜ እኔ እኮ ላስተካክልልህና ወደ መስመሩ ላመጣ ስል ሌላ ሀሳብ ውስጥ ትገባለህ ወንድሜ። እኔ አሁን ያለሁት እየረዳሁም እያገዝኩም ግልጽ የሆነ ነገር እንድታወራ ስለፈለግኩ ነው።
አሁን የምንፈልገውና ቲጂም የምትፈልገው at least password ዷ ተሰጥቷት የራሷ ዩቲዩብ ያለውን ነገር አስረክባት እስከ ዛሬ የቆጠረው ሂሳብ ይሄ ነው ብለህ ተነጋግረህ እሷም ያልከፈለች ነገር ካለ ከፍለሃት transaction ኑን ተፈጥሮ ቻናሏን transfer እንድታደርግላት ብቻ ነው ወንድሜ።
Thank you ተስፋዬ። ይኸውልህ አዳምጠኝ። አሁን ያልተረዳችሁት ነገር አለ።
እሺ።
እኔ ዩቲዩብ account ቷን እኮ አልከለከልኳትም። ከለከለኛለች እንዴ?
እኛም አላልንም እኮ። አሁን የቆጠረውን ብር ሰጥቶ ያለባትን ዕዳ ከፍሎ ወደ ራሷ መመለስ አለባት። ስለዚህ
ግልጽ እንዲሆን ጉቺ ማወቅ እነ ጉቺ አላመኑኝም መሰለኝ። ግልጽ እንዲሆንላችሁ እስካሁን ከኔ ጋር ከሰራ monetization ከጀመረ ጀምሮ ያለውን ሂሳብ screenshot አድርጌ እልክላችኋለሁ። ምንም ችግር የለውም። ከዛ በኋላ እኔ እንዲያውም ማለት ነው በየወሩ በየወሩ አይሞላም እሷ የምትከፍለኝ ብርና ማን ነው ዩቲዩቡ ላይ ያለው ብር አይሞላም። ተረዳኛ። እሷ ጋር አሁን ብር አለኝ። ይህ መጨረሻ ላይ እንኳን ከዚህ ሆቴል ስትለቅ ሰው እዳ ብር ያለው እሷ ጋር ብሬን አምጪ ብሎ ሲመጣ ከራሴ ከኪሴ 10,000 ብር አውጥቼ ነው ለእንጀራ ብር የሰጠውላት። ተረዳኝ አይደለ? ይሄን ብደምር እኔ almost
ውስኪውን ወደ ቤት ይዘህ ሄደህ፣ ውስኪውን ይዘህ ሄደህ
15,000 ብር ደሞዝ ያልሰጠችው እኔ ያመጣሁት ሰው እንኳን አለ።
አድርገህ ወደ ውስኪ ይዘህ ሄደህ
ያ እሱን ነገር
ዛሬም እንዳይሆን
ያ አሁን ወንድም አለም በነገራችን ላይ
መረጃ አለኝ። ለውስኪ ከፍዬ ወስዳለሁ ብለህ ነው።
ይቅርታ ተስፋዬ።
እሺ።
ይሰማሻል?
አዎ ይሰማል።
እሺ።
አዎ ጉቺም ትሰማለች፣ እየሰሙ ነው። 21,000 ሰው አለ።
እንትን እልክላችኋለሁ። እሺ screenshot አድርጌ አሁን እልክላችኋለሁ።
እሺ።
ሲጀመር ይሄ ማምለጫ መንገድ ነው። እሺ በዩቲዩብ በኩል በእኔ በኩል ከመጣች ማምለጫ መንገድ ነው። 70 ሚሊዮን ብር ዕዳ አለብኝ ስትል ተመልሳታል። Which means ይሄ በቃ በጣም በውሸት ላይ የተመሰረተ ነገር በአጠቃላይ ይጥላል እንጂ አያነሳም። ልትረዳው የሚገባው ነገር ዋጋ ለከፈለላት ሰው፣ እውነቴን ነው፣ ማንም ከከፈለላት በላይ ዋጋ ለከፈለላት ሰው እንደዚህ አይነት ምላሽ የምትሰጥ ከሆነ እርግጠኛ ሆኜ የምነግርህ መጨረሻዋ ውድቀት።
ወንድሜ አንድ ነገር የምነግርህ ምንም አንተ ጋር ያላትን ክስ አላወራችም። አንተ ጋር ያለውን ነገር እኛ እያወራን ያለ ነው። እዳም እሷም ካለባት ዩቲዩብም የቆጠረውን ነገር በይፋ ይታወቅና ሆቴሉንም manage ስታደርግ የነበረው አንተ ነህ፣ ዩቲዩቧንም manage ስታደርግ ያልነበረው አንተ ነህ።
እኔ already ዛሬ ክስ ጀምሬያለሁ። ትክክለኛው ነገር ስነግርህ ዛሬ ፖሊሶች ሲደውሉላት ስልክ ስላላነሳች ነው እንጂ ዛሬ ክስ ጀምሬያለሁ። ክስ የጀመርኩት ስም በማጥፋት
ስም በማጥፋት ክስ።
ያላረኩትን ነገር አድርገሃል ስላለችኝ ስም በማጥፋት ከመጨረሻው ድረስ እሄዳለሁ። ምንም ችግር የለውም። ሙሉ
አንድ አሁን እሱ የራሱን ዘር ዘርቶ ሊሄድ ነው እየፈለገ ያለው። ያዳመጠ ያዳምጠን አንድ ጊዜ።
እስኪ ስልኩን ዝጋውና በቪዲዮ
ያዳምጠን። No, no መስዬ ቆይ ቆይ ይስማን። በህግ የሚጠየቀው በነገራችን ላይ ሆቴል ማናጀር ነው። 50 ሺህ ብር እና 40 ሺህ ብር እየተቀበለ ዩቱባ 50 ሺህ ብር የማይሰራ ከሆነ እሱ በምን ሂሳብ ነው 50 ሺህ ብር የሚቀበለው? ዩቱባ ያንን ያክል እያመጣ አይደለም ካለ የእሷ ጥቅምና ኪሳራ ምንድን ነው? አንድ ጊዜ አዳምጠን። አሁን ደግሞ ሰምተናል። ሁለተኛ አንድ ሆቴል ላይ ማናጀር ቀጥራክ 40 ሺህ ብር የሚከፈል ማናጀር ከሆንክ አንተ ያንን ሆቴል እዳ ውስጥ የምትገባባቸውን ነገሮች በእሷ እጅ ላይ የሚፈረሙ የነበሩ እቃዎች ገቢ ሆነው በእጅ ተረክበሃል። ሽያጭ ላይ ወርደው ተሽጠዋል። የገባው ገቢና እሷ ያመጣቻቸው እቃና የወጣው ወጪ balance ያደርጋል። አንተን እኛ በህግ እንጠይቃለን። በነገራችን ላይ እንደ ቀልድ አትየው። ቲክቶክ ላይ ስለተቀመጥን ሰው ቲክቶክ ላይ ስላለ አይደለም። አንተ ተከፋይ ገንዘብ ተቀባይ ነህ።
ነገር ተስፌ
አንድ ነጥብ በላይ ሚሊዮን ብር ስታወጣ አዳምጠና አዳምጠን መጀመሪያ ከ1 ሚሊዮን በላይ በአንድ ሬስቶራንት ውስጥ ስታወጣ ምንድነው ወጪዋ?
ስማና ጊዜ እሰጥሃለሁ።
አንተ እንደ ማናጀር ምንድነው ያወጣችው? ይሄንን manage አድርገሃል ወይ? አለበለዛስ ያስገባችሁ እቃና የወጣው እቃ በደረሰኝ ካልሆነ በማናጀርነት አንተ ተጠያቂ ነህ። ቲጂ ማናጀር አድርጋ ቀጥራለች። ይህንን ደግሞ record አድርገናል። አምናሃል። 40,000 ብር ትከፍላለች። ደሞዝ አልከፈለችም፣ ሌላ ጉዳይ ነው።
አንድ ጥያቄ ልጠይቅህ እስኪ።
አትጠይቅም። በቪዲዮ መጥቶ ያብራራ። ተስፍሽ በቪዲዮ ይምጣ። በቃ እሱ በቪዲዮ ይምጣ።
አንድ ጊዜ mute አድርጉና ይመልስላችሁ የጠየቃችሁትን። እሺ ተናገር።
የምርቃት መታ ነበር እንዴ?
እ እ
የምርቃቱ ቀን መጥተህ ነበር?
እኔ አልመጣሁም።
ለምን አልመጣም?
አላቃትማ።
አይ at least እሷን support አደርጋለሁ የምትል ከሆነ እውነት እሷ ሆቴል በነበራት ሰዓት እንኳን አንተ መጥተህ አንድ ምግብ በልተህላታል?
አልበላሁላትም። ምን አገናኘው ከዛ ጋር? ቲጂን ያወቅኳት እኮ እኔ አሁን ነው፣ ስለሚመለከተን ነው። ከስደት መታ ተንከራታ ስለሰራች በሐሰት መሰረት በስንት ሰው ምክንያት ባለማወቅ እያገዝኳት ነው።
ያለው ብላ ነው የመጣችው እኮ። ዘረፏት ውስጥ ነው እሷ። ይሄን የመጠየቅ ሞራል የለውም። ማናጀር ሆነ የዘረፍክ ሰው ነህ እኮ አንተ። ዘርፋት እኮ ነው የመጣችው።
ተስፍሽ።
በአንድ ወር ውስጥ እኮ ይሄን ሁሉ ሚሊዮን ብር መክሰር የለባትም።
ቆይ አንዴ ተረጋጉ፣ ተረጋጉ። አንዴ እስቲ ወይ
አይ እየሰማ ስለሆነ እኔ ሌላ ጥያቄ አለኝ። ቲጂ already የቲጂ ማኔጀር ነበርክ ሆቴል ውስጥ። Once ቲጂ ከስራ የሚሆን በራሷ mistake ኦች ሆቴሉን ለቃ ከወጣች ወዲህ አንተ እሷ ሆቴል ውስጥ ምን ትሰራለህ? That's my question too። Manager ነበርክ፣ ብር እየተከፈለክም ሆነ በጊዜው አዳምጠኝ፣ ባጋጠማት ችግር ምክንያት አትክፈልክም whatever አልካደችም፣ ለህዝብ ይፋ አድርጋለች። እሷ ከለቀቀች ወዲህ ምንድነው አንተ ሆቴሏ ውስጥ እየሰራክ ያለከው? በአንተ ስም ዞሯል ወይስ ውሉን አንተ ይዘሃል ወይስ ምንድን ነው? ይሄ የኔ ጥያቄ ነው። ይሄን ጥያቄ መልስልኝ። ምንድን ነው አንተ አሁን እዛ ሆቴል ውስጥ እየሰራክ ያለው ነገር? እሷ ከስራም ሆና በገጠማት ችግር ወጥታለች፣ ህዝቧ ፊት ቆማለች፣ እየተሰደበችም እየተወቀሰችም አለች። አንተ ግን still እዛው ነኝ ብለሃል። ምንድን ነው እየሰራክ ያለከው? ወይስ ውሉን ወደ አንተ አዙረኸዋል? ወይስ ይሄ ህዝብ ነገ ሌላ ዕዳ ይጠብቅ? በስሟ ውል ስላለ ስለ ሆቴሉ ነገ ደግሞ ይሄ ህዝብ ሌላ ዕዳ ይጠብቃል ወይ? ምንድን ነው የምትሰራው? ማኔጀር ነኝ ካልክ ባለቤቷ ከስራ ተንገላታ ከወጣች ወዲህ አንተ ምን እየሰራክ ነው? ይሄ መልስልኝ። ማኔጀሩ ያልኩበት ምክንያት guys ይሄ ነው። Thank you።
ልመልስ።
እሺ መልስ።
እኔና እሷ እንደነገርኩ የምርቃቱ ቅዳሜ ሆነው እሁድ በ6 already ስራ አቁሜያለሁ። ያ ማለት ደግሞ ገቢ አይኖረኝም ብዬ ነው እንትን ያልኩት እና ወደ ነበረው የመጀመሪያው ስራዬ ስመለስ ስራውን እየሰራው ባለበት ሰዓት ላይ የሆቴሉ ባለቤቶች ደወሉ። ከቲጂ ጋር በነበረ ሰዓት ላይ ስትሰራ የስራ እንትንን አይተነዋል እና ጥሩ ነው። ስለዚህ ከኛ ጋር እኛ መቀጠል እንፈልጋለን፣ ሆቴል ላይ ከኛ ጋር መስራት ትፈልጋለህ ወይ አሉኝ። Which means ለእኔ እድል ነው። ስለዚህ መቀጠል ስላለብኝ አዎ እሰራለሁ አልኩ። አሁንም ሆቴሉን manage እያደረኩ እቀጥላለሁ ማለት ነው። የሚያስቀጥለኝ ደግሞ ስራዬ ነው እንጂ ምንም እኔ ሲጀመር ይህን የሚያክል ሆቴል በውሸት invest አድርጌ ነው ምናምን የምለው ነገር የለም። ተቀጥሬ ነው የምሰራው አለ። ሆቴሉም አሁን
ከአንድ ሆቴል ጋር ያለህን ግን ውል አቋርጠህ ሳትረካከብና ወጪ ገቢውን ሳትጠያየቅና ሳታወራርድ ሌላ ቦታ ስራ ጀምሮ እዛው ቤት ላይ እዛው ሆቴል ላይ በተመሳሳይ position መስራት አይጋጭም?
ምንድን ነው የማወራርደው?
Already እንዴ ብዙ ነገር ማኔጀር ሲሆን እኮ whole ኃላፊነት አለበት። ገቢ ወጪ፣ እያንዳንዱን ነገር day to day፣ በሳምንት በወር የገባውን እንዳለ receipt ኦችን እያንዳንዱን ነገር ተቆጣጥሮ ከባለቤት በላይ ነው። በነገር ላይ ሙሉ ኃላፊነት ወስዶ የሚጠየቀው ማኔጀር እኮ ነው አይደል? እያንዳንዷን ነገር ማለት ነው። በራሷ ብታደርግ እንኳን ማድረግ የለብሽም ብለህ ከእሷ ጋር ያለውን ነገር ማስቆም ያለብህ ኃላፊነት አንተ ጋር ነው። ብዙ እንጀራ ሲደፋ አይተሃል፣ ብዙ over ወጪ ሲወጣ አይተሃል፣ ብዙ ዕዳ ውስጥ ስትገባ አይተሃል። እና የእሷን ሳትጨርስ በእስር ቤት እያለች እዛው እስር ቤት ልትጠይቃት በሄድክ ጊዜ ነው እዛው በአንቺ ዋጋ ቀጠሩኝ ያልካት አይደል?
አዳምጠኝ ተስፌ። ቅድም ከቲጂ ጋር ለምንድን ነው ስራ ያቆምኩት አልኩህ።
ምን አልከኝ? ከቲጂ ጋር
ከቲጂ ጋር ስራ አቆምኩኝ ያልኩህ ለምንድን ነው?
ምን አውቃለሁ፣ ስላልተስማማችሁ ነዋ። እስር ቤት ሄደህ ግን እዛው ቀጠሩኝ ብለህ በታሰረችበት ቀን ውስጥ ቀጠሩኝ ብለህ እነሱ ጋር ስራ እንደጀመርክ ነግረሃታል አይደል?
አይ አዳምጠኝ፣ በደንብ አላዳመጥከኝም ማለት ነው። ከቲጂ ጋር ዋና ዋና ስራ ያቆምኩበት ምክንያት ሰው የሚላትን አትሰማ totally በቃ።
በይፋ ግን መልቀቂያ አስገብታ ያቆምክበት ወረቀት የለም አይደል? እንደ ድርጅት።
ያ ማለት ደግሞ ይኸውልህ አዳምጠኛ። ያ ማለት ደግሞ ማናጀር በሆኑ እንኳን እዚህ ጋር ተጽዕኖ መፍጠር የማልችል ከሆነ፣ ማታዳምጠኝ ከሆነ፣ መወሰን የማልችል ከሆነ ምን አደርጋለሁ? እዚህ ጋር ቀጥታ ማድረግ ያለብኝ ማቆም ነው። መጀመሪያም ከምርቃቱ በፊትም አቁሜ ነበር። ቤቴ ድረስ መታ ለምናኝ ነው የቀጠልኩትኝ ብያለሁ። አንድ ብር እንኳን ከሷ ሳልጠቀም
እኮ ከዛ በኋላ ግን እሷ ስትታሰር እስር ቤት እንዳለች ነው እዛው ሆቴል ውስጥ ስራ ጀመርኩ ቀጠሩኝ ያልካት።
አዎ
በህጋዊ እዛ ካቆምክ በኋላ ታረቃችሁ፣ ቤት መጣ ለመነች፣ እዛው ስራ ላይ ገባ። በመሀል ስትታሰር ግን አንተ እስር ቤት ሄደህ እነዚህ አሰሪዎች ቀጠሩኝ እዛ ብለሃት እንደቀጠሩህ ነገርካት።
አዎ፣ ነገርኳት። አዎ።
ይሄ ልክ ነው ወይ? በእሷ ችግር ጊዜ ወይም ደግሞ እሷ ጋር ያሉትን ወጪ ገቢዎች ምናምን አንተ ባለበት ጊዜ ሂሳብ ሲሰራ ችግሩ አንተን አይመለከትም ወይ?
ችግሩ እኔ ይኸውልህ፣ አንደኛ ቲጂ ላይ እንዲጨክንባት ያደረገኝን ነገር ልንገር።
እሺ።
እንደ እኔ እንዳረኩላት ማንም አላረግላት፣ እውነት ነገር ማለት ነው። ግን እሷ በጣም አሁን even ራሷ ህሊናዋ ያውቋል። ለእኔ እንደዚህ አይነት ነገር ጭራሽ እንደማይገባኝ ራሷ ህሊናዋ ራሱ
ይገባሃል እያለች አይደለም ወንድሜ፣ ለምንድን ነው የምታደክመን? አሁን እኮ ያለው reality እኮ ይሄ ሁሉ እኛ የምንነግርህ ሀሳቦች ለአንተ የሚጠቅሙ ነው እንጂ የሚጎዱ አይደሉም። አንድ ሰው manager title ሲሰጠው ምን ምን duty ነው የሚፈጽመው የሚለውን detail ታውቀዋል አይደል? Experience አለኝ ብለኸኛል፣ ዲግሪ አለኝ፣ ይሄው እዚሁ ጋር ነው እንግዲህ እያወራን ያለው፣ ማስትሬት አለን። That is good። በተማርክበት ሙያዎች እንዴት ነው እስቲ ከመንግስት ጋር ያላትን አሰራር እንዴት ነበር ስትሰራላት የነበረው? እሺ ገቢ ወጪውን፣ የቫቱን፣ የሆቴሉን ክራይ፣ የዚህ ሁሉ ብድሮች ሲመጣ catering የምትሰራውን ነገር እንዴት ነበር manage ስታደርግላት የነበረው?
ምን ነው ከመንግስት ጋር ማያይዘው ተስፋዬ?
ወጪ ገቢውና ለመንግስት መከፈል ያለበት ነገር አለ አይደል? የቫት በ receipt የሚሰሩ ነገሮች አሉ። እያንዳንዱ ወጪዎች በ receipt ኦች ታጅበው ነው አይደል ሪፖርት የሚደረጉት? በወርም በ3 ወርም በአመትም እዳ የሚመጣባትን የሚከተለውን የወረቀት ስራዎችና ወጪ ገቢዎችን። እንዴ አንድ ውስኪ እኮ ሲሸጥ ምን ያህል ተገዛ፣ ምን ያህል ተሸጠ ተብሎ ሂሳቡ መታወቅ አለበት። ትርፍና ኪሳራው አይደል እንዴ?
እዚህ ይኸውልህ ልንገርህ፣ ስለ ውስኪ ላውራሽ።
እሺ።
ጥሩ። የምር ውስኪ እዚህ ቤት ላይ የገባው የምርቃቱ ማግስት ነው። ይሰማላ?
እሺ።
የምርቃቱ ማግስት ምንም አይነት መጠጥ even እንኳን ውስኪ ቢራ እንኳን አልነበረም የሚሸጥ። ራድ ሰው ቢመጣ እንኳን ቢራ የለም የሚሸጥ። ለምን ብትለኝ የለም፣ ገንዘብ ስላልነበረ ቢራ እንኳን የለም ነበረ። ከዛ የመጨረሻው final እኛ already እኔ ምንም አይነት blame የለኝም ለዚህ፣ ምክንያቱም ምንም አይነት ኢንቨስትመንት የለም። በዜሮ ኢንቨስትመንት ምንም አይነት ስራ አይሰራም። የመጨረሻው ሰዓት ላይ ከደላላ ጋር ተነጋግራ በደረቅ ቼክ ውስኪ ይዛ መጣች። እየሰማችሁ ነው?
አዎ የሰማን ነው። በደረቅ ቼክ ከደላላ ጋር ተነጋግራ ውስኪ ይዛ መጣች አልከን። እሺ ተሽጦ የት ገባ?
ከደላላ ጋር ተነጋግራ even price ኡን እንኳን አታውቀው። እኔ አላውቅም። አሁን ስንት ብር መጣ፣ ምን ውስኪ መጣ፣ ምንም አውቀው ነገር የለም።
ግን ሲሸጥ አንተን ይመለከታል እኮ አይደል? በቼክም በደረቅ ቼክም ታምጣው እዛ ሆቴል ገባና ጠረጴዛው ላይ ተቀመጠ ማለት የአንተ duty ነው፣ ኃላፊነቱ ተረክቦ የመሸጥም የማወራረድም። የት ገባሽ ውስኪው?
አልሰጡኝም ቦታውን ገባ participate እንዳደረግ አልተፈለገም።
So ለምንድን ነው ደሞዝ የምትቀበላት ታዲያ? የ management 40,000 ብር ለምን ተከፍሎ title ኡን ወሰድከው? ደሞዝ
አሁን point ስራ ከአንቺ ጋር ሰራም ብዬ አቆምኩት ለዛ ነው፣ ስለማትሰማኝ useless በቃ ምንም valueless ሆኛለሁ። ስለዚህ
ምን ያህል ጊዜ ሰራህ ግን በዛ ኃላፊነት ወንድሜ? በ management ኡ ስንት ምን ያህል ጊዜ ነው የወሰድክ? ጠቅላላ ያገዝካት ምን ያህል ጊዜ ነው?
Total የ4 ወር አካባቢ።
4 ወር። በ4 ወር ውስጥ አልሰማ ካለች በመጀመሪያው ወር ለምን ጥላ አልወጣህም? በ4 ወር ውስጥ ቆይተህ አልሰማ ካለች በመጀመሪያው ወር ለምን ጥላ አልወጣህም?
ከጀመረ ልንገርህ፣ ይኸውልህ ስለ ሆቴሉ ደግሞ አንድ ነገር ልንገርህ ካዳመጥ። መጀመሪያ ሆቴሉን አብራችሁኝ ስሩ የሚለውን idea እኔ ነኝ ነገርኳት። ከኔ ጋር ስራ ከጀመረች በኋላ ማለት ነው። አብራችሁኝ ስሩ ሰይፉ ላይ ስትቀርብ አብሯት የሚሰራ ሰው ፈልጋ at least እነሱ በገንዘባቸው እሷ በእውቅና በ idea ባላት እውቅና አብራ እንድትሰራ ነበር idea ሰጥቻት promote ያደረገች ሰይፉ ላይ ማለት ነው። ያን አይተው ነው የዚህ ሆቴልም የደወሉላት የነበረው። የሰማኝ ነው።
አዎ የሰማው ነው።
ሲደውሉላት አብረን ነበረ መጀመሪያ ሄደን ያየነው ሆቴሉ። ሄደን ካየነው በኋላ ኪራዩ 100,000 ብር እንደሆነ፣ ሆቴሉ ማለት ሬስቶራንቱ ያው ሰምታችኋል ብያለሁ። እሱም
ያ የተሰጣት ቦታ የተከራየችው ያ ሆቴሉ ባለቤቱ 40 ክፍል አለው። 40 ክፍሉ ሌላ ያከራያል። ባለቤቱ ከባለቤቱ ላይ ተከራየ ሌላ ሰው አለ። ለእሷ ቦታ space ተሰጣት። 100,000 ብር በወር ትከፍላለች።
50 ሺህ ብር ከፈለች፣ 250 ሺህ ብር ዕዳ አለባት
ተብሎ እንደዛ ተስማሙ። ከዛ በኋላ ልክ ከዛ ቤት እንደወጣ ማታ ላይ ነበር ሄደን ያየ ነው። ልክ ከዛ ቤት እንደወጣ አንድ ቦታ እንቀመጥና እናውራ ብያት ጥያቄ ጠየኳት። ምን ብዬ ጠየኳትኝ? እጅሽ ላይ ስንት ብር አለ አልኳት። ከዛ 600,000 ብር እጄ ላይ አለ አለች። ስላላመንኳትኝ እንደውም እርግጠኛ ሆነሽ ንገሪኝ እጅሽ ላይ ስንት ብር አለ ብዬ ደጋግሜ ጠይቄያታለሁ። 600,000 ብር አለ አታስብ አለች። ከዛ በኋላ 3 ቀን ስልኳን አጠፋች። በአራተኛው ቀን ደወለችልኝና ና ሆቴሉን ይዤዋለሁ አለች። እንዴ እንዴት ሆኖ ብዬ እሺ ብዬ already በቃ ተስማምታለች። እሷ 50,000 ብር ሰጥታቸው 250,000 ብሩን ከአንድ ወር በኋላ ልሰጣቸው ፈርማ እንደምንም አድርጋ አስማምተዋል።
ተስፍሽ ትጠይቅልን ለምን መሰለ፣ የሆቴሉ idea የእሱ ከሆነ የቼኩ idea የእሱ ነው ወይ?
ወንድሜ
የመጀመሪያ ጥያቄ ቼክ እንድታወጣ ማለትም ከሆቴሉ ጋር በተያያዘ ከሆነ ወደ ቼኩ የመጣችው ይህች ልጅ እውቀቱ አልነበራትም ከዛ በፊት። የቼኩ idea የእሱ ነው ወይ? ይሄ ለምን እያንዳንዱ setup የተሰራ
ያቋረጥከኝ እኮ።
እያቋረጥኩ አይደለሁም። በነገር ላይ ማለት ነው የምታወራቸው ነገሮች ማለት ነው። ይቅርታ አድርግልኝና to say that የምንፈልጋቸውን ነገሮች እኛ እንደምንፈልጋቸው መልስልን እያልን አይደለም። ግን ይሄ ይሄ ነው ይሄ ይሄ ነው ምለውን click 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 አድርጎ የመመለስ ችሎታ የለም። Sorry፣ በመጀመሪያ ደረጃ ያንን ልቃወም አልችልም። እኔ እንደፈለግኩት አይደለም የምትመልሰው፣ በፈለግከው ነገር ነው። ረጅም ሰዓት ስታወራ ግን tired እየሆንን ነው፣ የምንፈልገውን ነገር እያደረግን አይደለም። ለምሳሌ እኔ አሁን አንተ እኔን ጥያቄ ብትጠይቀኝ የምመልስልህን ፍጥነት አውቀዋለሁ። የሆነ ነገር ብትጠይቀኝ መልሳለሁ።
መኖሬ ላይ ከምናወራ point ኡ ላይ ብናወራ ይሻላል።
እሱን ነው ማወራ። አሁንም point ኡ ላይ
ለኛ እንዴ ስጠንና እኛ እናውራ። ተስፍሽ።
ተስፍሽዬ ይኸውልህ የእሱ መመለስ ሳይሆን point ኡ እኛ ህዝቡ እንዲያውቅልን የምንፈልገው እሱን መጠየቅ ያለብንን ጥያቄ 23,000 ሰው እዚህ ጋር አለ፣ ይስማልን። እሱ ይመልስ አይመልስ ነገ የምንሄድበት ጉዳይ ይሆናል። እኛ ግን እሱን አግባብ ያለው ጥያቄ መጠየቃችንን ህዝቡ ይወቅልን በቲጂ case። ስለዚህ እኔ ሌላ አንድ ጥያቄ እዚሁ ጋር ህዝቡ እየሰማ እሱን የምጠይቀው ነገር 4 ወር ከቲጂ ጋር ከቆየክ ይሄ ሆቴል ከተከፈተ አንድ ወሩ ከሆነ በአንድ ወር ውስጥ እቺ ልጅ ቼክ አውጥታ ቼኮች እየጻፈች ስትሰጥ አንተ 4 ወር በማኔጀርነት ከቲጂ ጋር ከሰራክ በአንድ ወር ውስጥ የጻፈቻቸውን ቼኮች ተስፍሽም ሄዶ እንዳየው እሷ ጋር የሚቀረው ላይ even 300,000 የምንና የእንዴት እንደሰጠች እንኳን ኮፒው ላይ አታስቀርም። As a manager እሷ ጋር 4 ወር ከሰራክ በአንድ ወር ውስጥ እቺ ልጅ ይሄ ሁላ ቼክ ስትጽፍ at least እንድታስታውሳቸው እንኳን የዚህ 300,000 ብር የዚህ ነው የሚል ቀሪ ኮፒ እንኳን እንድትጽፍ አላደረክም። 4 ወር ስትሰራ ግን at least ባትከፍልክ የአንድ ወር ደሞዝ ወስደሃል። 40,000 ብር ትወስዳለክ plus የዩቲዩብ ዋን ብር። የኔ ጥያቄ ሌላው ነገር ይቅር፣ at least አስታውሳ ለህዝቧ እንኳን የምታስረዳበት መንገድ እስክታጣ ድረስ የቱ የምን እንደሆነ እስኪጠፋባት ድረስ ምንድን ነው manage ያረክላት? እንደኔ የገባኝ ክስረቷን ነው manage ያረከው። ወደ ክስረቷ የምትሄድበትን መንገድ ነው manage ያደረግከው። ስለዚህ ይሄ ምንድን ነው? 4 ወር ከእሷ ጋር ስትሰራ እቺ ልጅ በአንድ ወር ውስጥ ቼክ አውጥታ ይህንን ሁላ ቼክ ስትጽፍ የቼኮቹ ኮፒ ላይ እንኳን የምን የምን ዕዳ እንደሆነ ቼክ የሰጠችው እንኳን የሚያሳይ ነገር የለም። የኔ ጥያቄ ይሄ ነው። እኔ እንድመልስልኝ አይደለም፣ መጠየቃችንን ግን ህዝብ እንዲያቀልን ነው። That's it.
Okay ተስፍሽ፣ በመጀመሪያ ደረጃ አንዴ ቆይ እኔ ልጠይቅ። ትልቁ ጥያቄ አሁንም እኔ አልሸፋፍንም። ለምን 20,000 ሰው ቅር አይለውም? ችግር የለውም። እየመረራችሁ ትውጡታላችሁ። ሆቴል ብላችሁ እንትና kitchen ነው ያከራዩት። ሆቴል የላትም። ቲጂን ሆቴሉን አይደለም ያከራዩት፣ kitchen ነው ኩሽና ነው ያከራዩት። ሆቴሉ የቲጂ አይደለም አይደለ? አንደኛ። ሁለተኛ ነገር ደግሞ በጣም በቃ ርቅቅ ብለህ ነው የምታወራው። ቡጥቡጥ አድርገህ 4 ወር ሙሉ ራስህን ገንብተህ ራስን የራስ ግንባታ አድርገህ ዩቱቧን ተቆጣጥረ manage አደረግኳት ብለህ ምኗን ነው manage ያደረግካት? እች ልጅ ጥርሷ ብቻ እንዲቀር አድርገህ ቡጥቡጥ አድርገሃት። እሺ ይሄ ነገር የሚያከስራት መሆኑን አንተ ካወቅ፣ ማትሰማህ ከሆነ ምን ከሆነ 4 ወር ሙሉ አንተ የመነንክ ሰው ነህ ወይስ መንፈስ ቅዱስ ነህ? አንተ በነፃ 4 ወር ሙሉ የሰራላት ሳትከፍልህ ኬታ ሳትሰጥህ እንዴት ብላ ነው አንተ ስትሰራላት የነበረው? አንደኛ። ሁለተኛ ደግሞ በጣም funny ያደረግከኝ ነገር ድራማ ስታሰሯት ቆይታችሁ ምናልክ አሁን እሷን ወደ ህግ አቀርባታለሁ በስም መክሰስ።
እኛ እንደ ህዝብ ደግሞ ልንገርክ፣ እንደ እዛም እነ ተስፍሽም አሉ ደግሞ አንተን ደግሞ ቡጥቡጥ እንዳደረካት ደግሞ ትከሰሳለህ። አንተን ብሎ ማናጀር።
ይኸውልሽ እናቴ፣ አንደኛ መረጃ ሳይኖርሽ ዝም ብለሽ ሰውን አትክሰሽ።
መረጃ ስላለኝ ነው የምናገረው። ያው ልክ የ YouTube password ዷ ልንገርክ፣ የ YouTube password አንተ ጋር እስከ መኖሩ ጭምር አንተ መሆንህን ጭምር እኛ በደንብ አጣርተን no ቲጂ ከጎኗ ይሄዶ ሁሉም ነገር check ኡም ሁሉም ነገር check ሊደረግ ነው የሚገባው ብለን ተስፍሽን የላክንበት ምክንያት ይሄ ሁሉ ሀቋ ፍርጥርጥ ብሎ እንዲወጣ እየተሰደብንም ጭምር የቆየ ነው። ህዝቡም ቲጂንም even ቴዲንም ሌባ እስከ ማለት የደረስነው በማናጀሮቿ ምክንያት እኮ ነው። ምንድን ነው የምታወራው? የምን መረጃ ነው? YouTube password ዷን ቀይረክ እንደገና ደግሞ ብር የለኝም ስትልክ ለሆቴሉ የወሰደችውን ውስኪ እየወሰድክ ደግሞ ታወራለህ እንዴ?
ይኸውልሽ አዳምጪኝ።
እሺ እየሰማን ነው። ድምፅህን ከፍ አድርገውና ወንድሜ ተናገር። ያንተ እድል ነው። Mute አድርገውላል።
ምናልባት ብዙ እየሰማ ነው።
አዎ፣ 24,000 ሰው።
አይሻልም? ቢገባ እኮ ይቀል ነበር። እመቤቴ።
አይመቸኝም አለ እና በኋላ መግባት እችላለሁ ብሎኛል። ሌላ ቀጠሮ ይዞ ይመጣል። መግባት አልቻለም። ቲክቶክ ላይ 24,000 ሰው አለ። መግባት ከቻልክ ብትገባና ብታስረዳ ጥሩ ነው።
ስለሆንኩ ነው። ማታ እገባለሁ። ምንም ችግር የለም።
ማታ ገባል። Okay እሺ።
ምንም ችግር የለም።
ለማታ እና በስልክ ለምን ለማታ ይዘዋወር?
እሺ ተናገር አሁን። እሺ መናገር የፈለግከው ይሰማል። ተናገር ወንድሜ።
እውነታውን ነው አይደል ማወቅ የፈለጋችሁት?
አዎ።
ስለዚህ እውነታውን ለማወቅ እኮ ገና እኔን እየጠየቃችሁ ነው። ሳታውቅ እኮ ጀጅ እያደረገች ነው አሁን ያወራችኋል። ቦጥቡጣት ትላለች። ግን እንደምቦጠቡጣት
እሺ አሁን በቃ የምታስረዳበትን ነገር እንትን በለው already።
ሰውን ለማለት እኮ አንደኛ የሚበላ ነገር ሊኖረው ይገባል እኮ። እሷ እኮ የሚበላ ነገር የላትም እኮ፣ ምኑን ነው የምበላት?
At least ግን ስትከስር እንደ አንድ ሰው፣ እንደ ወንድም እንኳን ማኔጀርነቱን አብሮ ዩቲዩብ እንደሚሰራት አብሮ እንደቆየ ሰው at least እሷን በምንም ሂደት ውስጥ ለምሳሌ አሁን ቴዲ የሚባል ወንድማችን አለ አይደለ? ከእሷ ጋር ቪዲዮ የሚሰራ የነበረውን ታውቀዋለህ። At least ከእስር ቤትም ስትወጣ ቪዲዮ ሰርታ የተሻለ ነገር እንድታገኝ ለህዝቡም እንድትገልጥ፣ ቴዲ ምንም በማያውቀው ነገር ውስጥ ስሙ ተነስቶ አብሮ የሚበላ ምናምን ተደርጎ ተነስቶ ብዙ ችግር ደርሶበታል፣ የስም ማጥፋት። ይህንን ነገር ደግሞ ምንም ነገር ያደረገው ነገር የለም። ሲያግዛት ሲረዳት የነበረ ልጅ ነው። ቪዲዮ ለመልቀቅም ሰሞኑን ሲጠይቅህ password አልሰጥም ብለኸዋል። ፋይሉን ላኩና እኔ ነኝ እንትን ምለው ብለህ ማለት ነው። So ቲጂን ለማገዝ እንደ ወንድም በዚህ ችግሯ ውስጥ አለማወቋን ተረድተህ ራሷን ታካብዳለች፣ ራሷን ነው የምትቆልለው፣ ሁሉም ነገር የውሸት ነው ያልክበት ደረጃ በራሱ create አርጋ የምትሰራውን ነገር idea የምትሰጣት አንተ ነህ። ለዛ ለዩቲዩብ management 50 ሺህ ብር የጠየቅካት idea create እንድታደርግ ወደ መስመር እንድትገባ ያደረግካት። Create ተደርጎ የቀረቡት content ኦች በራሳቸው ከቴዲ ጋር ተጣሉ፣ ተታረቁ፣ ውሸቱን ተጋለጠ የሚል ነገር ነው። ይህን ያህል ተአምር የተሰራበት ጉዳይም አይደለም። Content ኦቹን detail አይቻቸዋለሁ። እነዚህን ነገሮች ስታስተካክልላት ማይሆን ነገሮች ስትገባ ሆቴል አለኝ፣ ቤቶች አሉኝ፣ እንደዚህ ሆቴል ተከፈተ ተብሎ አገር ምድሩ እንትን ሲል ሶስት መኪናዎች አሉኝ እያለች ስትሳሳት ብዙ ብድሮችን እንትን ስትበደር እንደ አንድ ወንድም እንደ አንድ ጓደኛ ምንድን ነው እስቲ ያደረግከው? ከአንተ ልስማ፣ እገዛህን እንስማ። 25,000 ሰው ስላለ እንስማ። ምን አደረግክላት?
ቅድም እንዳልኩ ነው። መጀመሪያ ሆቴልን ስጠይቃ ቅድም እኮ 600,000 ብር አለኝ አለችኝ አልኳት። 600,000 ብር የጠየኳት ሲጀመር ብር ሳይኖራት መክፈት እንደሌለባት አጥብቄ ላስጠነቅቃት ነው። መጀመሪያ ብር አለሽ የለሽም ብዬ የጠየኳት። 600,000 ብር አለኝ አለችኝ። እኔም ሳታማክረኝ 3 ቀን ስልኳን አጥፍታ ሆቴሉ ላይ already ስራ ጀመረች። ከዛ ናና ስራ ጀምር ከኔ ጋር። ስለዚህ already በቃ እሷ ገብታበታለች። እስቲ በምትለው መንገድ እንየው ብዬ እኔም ጀመርኩኝ። እንየው ብዬ ጀመርኩኝ። ከዛ በኋላ ለእኔ ቀን በቀን ገንዘብ እንዳለ
ትቆራረጣለህ ወንድሜ።
አይሰማም?
Yeah፣ ትቆራረጣለህ። እሺ።
አሁን
አሁን ጥሩ ነው።
በየጊዜው ለእኔ የምትነግረኝ ነገር ገንዘብ እንደሚመጣ፣ ነገ አሪፍ ነገር እንደምንጀምር፣ ትንሽ ነው በቃ የቀረው፣ ገንዘብ ይለቀቅልኛል፣ ይመጣል አይነት ነገር ነው የምታወራኝ ይህ ማለት ነው። ስለዚህ የሆነ ትልቅ ትልቅ ነገር ተስፋ ትሰጠኛለች። ተረዳኛ? Invest እናደርጋለን፣ በቃ እንሰራለን በደንብ ብዬ እኔ ሬዲዮ ይጠብቃለሁ። ከዛ ጠብቅ በቃ በዚህ መሀል ጊዜያቶች ሄዱ። ሆቴሉ ላይ 2 ወር ነው የተሰራው እኮ ሲጀመር። 4 ወር ያልኩትኝ እኮ 2 ወሩ እኮ ዩቲዩብ ላይ ነው። Even ዩቲዩቡ monetization ምናምን እስከሚጀምር ድረስ watch hour ኡ ራሱ አልሞላም ነበረ። ያ ተጨማምሮ ነው 4 ወር የሆነው እንጂ 2 ወር ነው ከእሷ ጋር personally፣ እኔ personally ራሱ እኮ አላውቃትም ነበር። Even እኔ ሚዲያ ላይም አላውቃትም ነበር በፊት።
So አሁን finally በቪዲዮ ገብተህ ምናምን live ላይ ምናምን ወይ ነገ ጠዋት እናወራለን። ምክንያቱም አሁን ረጅም ሰዓት ስለተቀመጥን ዋናው solution ዞሮ ዞሮ ዕዳም ካለባት ምንም ካለባት ለገባችበት ነገር መከራ ውስጥ የገባችበት ብዙ step አለ። አንደኛ account ቷንም መልሰህላት የዩቲዩቧን በትክክል ተሰነባብታችሁ የምትነጋገሩባቸውን ነገሮች ተነጋግራችሁ ማገዝ ካለብህም እንደ አንድ እህት የገባችበትን ነገር ሰምተሃል። Almost ብዙ ሚሊዮን ብር ዕዳ አለባት። ማገዝ ባለብህ ነገር አግዛት እንትን ማለት አለብህ አይደል?
ብር ዕዳ አለባት አልኩህ?
እ?
ስንት ብር ዕዳ አለባት አልኩህ?
ዕዳ ያለባት፣ ጠቅላላ ዕዳ ያለባት ስንት መሰለህ? 5,724,745 ብር ዕዳ አለባት።
የመኪናን ጨምሯል?
እ?
የመኪና ዕዳን ጨምሯል?
መኪና normally የመኪና ሶስቱም መኪና already ሁለቱ መኪና የኪራዮች ናቸው፣ የራሱ አይደለም። ታውቃለህ ይሄንን በወር 50 ሺህ ብር ለአንዱ መኪና፣ በአንደኛው ደግሞ 30 ሺህ ብር እየከራየች ነው የምትከፍለው። ታውቃለህ ይሄንን?
ከእሷ ጋር ስትገናኝ ከ3 ወር በኋላ ነው የነገረችኝ።
ከ3 ወር በኋላ ነው የነገረችህ። ያ ብቻ ሁለቱ የኪራይ ናቸው። አንዱን ዲዛይር ከአዋጭ ብድር የተበደረችው ነው። 700 ሺህ ብር ከፍላ ቅድመ ክፍያ አጠራቅማ 2.1 ሚሊዮን ዕዳ አለባት። ወደ 400 ሺህ ብር ደግሞ 8 ወር ሙሉ ያልተከፈለ ዕዳ አለባት እና አሁን ያለባት ዕዳ ጠቅላላ 5,724,745 የኢትዮጵያ ብር አለ።
ይኸውልህ አንድ ጥያቄ ልጠይቅ።
እሺ።
አንድ ማንም ሰው እኮ ገንዘብ ካለ ቢዝነስ መጀመር ይፈልጋል አይደል?
አዎ።
ሁላችንም ቢዝነስ እንዳንጀምር እኮ የሚይዘን ገንዘብ ነው አይደል?
አዎ።
ገንዘብ አንሰራም፣ በቃ አቅማችን እናውቀን መቀመጥ እንቻላለን። ስለዚህ ገንዘብ ሳይኖራት እንደዚህ አይነት ነገር ውስጥ የገባችው ራሷ ነው።
ያ እሱ እኮ አሁን ችግሯን እንትን
ተስፍሽ የመራት እሱ ነው የመራት። አሁን በተናገረው ዝም ብለንም አናልፈውም። አንደኛ መጀመሪያ ስትጀምር እች ልጅ ብር እንደማትሰጥ፣ 20 ሺህ ብር እንኳን እንደሌላት እያወቀ በ50 ሺህ ብር ወይም በ30 ሺህ ብር ብሎ 50 ሺህ ብር የደረሰው እሱ ነው። ሰይፉ ጋር ስትቀርብ የሆቴሉን የመራት እሱ ነው። ብር እንደሌላት እንኳን እያወቀ ሆቴሉን suggest ያደረግኳት እኔ ነኝ ብሏል። ገንዘብ እንደሌላት እያወቀ እች ልጅ መፈመስ ወይም ደግሞ መታየት እንደምትፈልግ ስላወቀ ከጀርባ ሆኖ ሲመራት የነበረው እሱ ነው። ተጠያቂው እሱ እኮ ነው። መንገድ ሲመራት የነበረው ሌላ ሰው እኮ አይደለም። እሱ ነው አይደለ እንዴ ለዚህ ተጠያቂ የሚሆነው? ብር ሳይኖራት ብሎ ለምን ይላል?
Okay፣ የምርቃቱ ቀን የወጡ ብድሮች እና የተገዙት ነገር ከአቅም በላይ ሆነው እነሱ ሂሳቦች የመጡት 1,391,400 ነው። እና እንግዲህ እዛ 1,391,400 ብር የዚህ አዲሱ ሆቴል ምርቃት ቀን የወጣ ብር ነው። So ስለነዚህ ሂሳብ የምታውቀው ነገር አለ?
እንኳን እኔ ከሂሳብ ጋር ምንም ያገናኝ ነገር የለም።
ማኔጀር ሆነ ወንድሜ ከሂሳብ ጋር ምንም ያገናኝ ነገር የለም።